አላስታውስም።
እዚህ መድረክ ላይ እንግዲህ እንደምታውቀው ትልቁ ነገር ማናችንን እናደርጋለን። So ይሄ ይሆናል። ብዙ ጊዜ የምንቸገረው ነገር ምንድን ነው? አብዛኛው ሰው የውይይት ርዕስ አያዳምጥም። ከዛ በኋላ ጥያቄ ሲጠየቅ እና ደግሞ ወደ መልሱ ሲኬድ ከርዕስ የወጡ ነገሮች ላይ stop ስንል ያለመመለስ ፍላጎት ያለን ይመስለዋል። እና professional debate ከሆነ የምናደርገው everything circle የሚያደርገው በ title ኡ ዙሪያ ነው። Everything circle የሚያደርገው በ title ኡ ዙሪያ ነው። እኔም ከ title ከወጣው ቃሌኔን የማስቆም ሙሉ መብት አለ። ውይይቱ መሀል ላይ interrupt የማድረግ፣ እኔም ልክ እሱን ከርዕሱ የወጣ ነገር የሚያወራ ከሆነ የማስቆም መብት አለ። ከርዕሱ ውጪ ጥያቄ ከተጠየቅኩኝ ያለመመለስ መብት አለ፣ እሱም መብት አለ። ከርዕሱ ውጪ ጥያቄ ከጠየቅኩት የጠየከኝ ጥያቄ ከያዝነው ርዕስ ውጪ ነው ካለ ያንን ጥያቄ የመመለስ ግዴታ የለበትም። እነዚህን ነገሮች agree ልናደርግባቸው ይገባል። Fruitful የሆነ ውይይት እንዲኖረን ከሚለውና እዚህ ሚዲያ ላይ በርካታ ውይይቶችን እንዳደረገ ሰው ያየሁትን የታዘብኩትን ነገር ለማስተላለፍ ያህል። ከዛ ውጭ የትኛውንም ጥያቄ aggressively መጠየቅ ይቻላል። ጥያቄውን አስቀምጡ፣ ምንም ችግር የለም። ይህንን ነው በእኔ በኩል ያለው መልዕክት። በአንተ በኩል ያለ ሀሳብ ካለ ማስተላለፍ ትችላለህ፣ ወደ ውይይታችን ከመግባታችን በፊት።
እሺ፣ በእኔ በኩል ያለው ሀሳብ ያው እንግዲህ ሶላዎቹ አጋንንታዊ ናቸው ብለህ ከሰህናልና እኔ ደግሞ አጋንንታዊ ናቸው ሶላዎቹን የሚል ሰው የፈሪሳዊ ሙግት ይዞ ነው የመጣው፣ በፈሪሳዊ መንፈስ ነው የመጣው ባይ ነኝ። So ውይይታችን ሶላዎቹ ላይ ያተኮረ ነው። ያቀረብኩልህ challenge ም እሱ ነው። ያቀረብኩለት challenge ም አምስቱ ሶላዎች አጋንንታዊ ናቸው ያልከውን በተግባር አሳየን የሚል ስለሆነ ከአምስቱ ሶላዎች መካከል አንዱ ደግሞ ክብር ለእግዚአብሔር ብቻ ነው። Actually አምስቱንም ሶላዎች ብንዘረዝር መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ክርስቶስ ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ። ከነዚህ ውስጥ ወንድሜን በቪዲዮም እንዳሳሰብኩት፣ ትንሽ ቀልድ ተኮር ቪዲዮ የተለዋወጥን ነበር፣ ግን በቪዲዮም እንዳሳሰብኩት ስግደት ለእግዚአብሔር ብቻ የሚባል ሶላ የለንም እና so ምንድን ነው የምናደርገው? ምንድን ነው የምናደርገው? ሀሳባችን ሶላዎቹ ላይ ማውራት ስለሆነ ስግደት ለእግዚአብሔር ብቻ የሚለውን ሶላ፣ okay፣ ስግደት ለእግዚአብሔር ብቻ ያልከውን ሶላ አንተ የትኛው ሶላ ውስጥ መክተት ትፈልግ? ሁላችንም እንደምናውቀው እንደዚህ አይነት ሶላ የለም። So የትኛው ሶላ ውስጥ ከተህ ነው የምታወራው የሚለውን አንድ ሰከንድ፣ የትኛው ሶላ ውስጥ ከተህ ነው ማውራት ያሰብከው? እሱ
በእርግጥ የሰዎች ያለመረዳት እና ነገሮችን የማጣመም ልምድ እዚህ ሚዲያ ላይ በእጅጉ ስለሚስተዋል ነው እንጂ የተናገርኩት ሀሳብ I think ለብዙ ሰዎች ግልጽ ነው ብዬ ነው የማስበው። እና በቪዲዮዎቼ ላይ mention ሳደርጋቸው ወይም ደግሞ የኔን ንግግር የሰማ ወይም ደግሞ የኔን ቪዲዮ የተመለከተ ሰው አምስቱ ሶላዎች yes, of course አሁንም of course አጋንንታዊ ናቸው። ምክንያቱም ሰዎችን ከክርስትና ሕይወት የሚያስወጡ ስለሆኑ ይሄ ደግሞ የአጋንንት ነው የተናገርኩት ንግግር ነው የደገምኩት ነው።
እሺ፣ አይ ጥያቄ የትኛው ሶላ ውስጥ ነው መክተት ያሰብከው? ስግደት ለእግዚአብሔር ብቻ።
እየመለስኩልህ ነው። እና ቪዲዮዎችን ከተመለከታችሁ መጽሐፍ ቅዱስ ብቻ በሚለው ሀሳብ ላይ ወንድማችን ቃሌ ከአክሊል ጋር ተደጋጋሚ ውይይቶችን አድርጓል ብዬ፣ ከዛ ሁለተኛ ደግሞ እምነት ብቻ የሚለውን ትምህርት ላይ ደግሞ እምነት ብቻ እና ጸጋ ብቻ በሚሉ ትምህርቶች ላይ ከኔ ጋር formal ም ወይም informal ም በሆነ መንገድ ተወያይተናል ብዬ ሀሳብ ሰጥቼ ነበር። ከዛ ቀጥሎ ያለው እንግዲህ ክርስቶስ ብቻ በሚለው ሀሳብ ላይ እሱኛው ላይ ብዙም ያን ያህል የሚያወያይ ሀሳብ ስላልሆነ ቀጥታ ወዴት ነው የሄድኩት? ክብር ለእግዚአብሔር ብቻ በሚለው ሀሳብ ውስጥ፣ ክብር ለእግዚአብሔር ብቻ በሚለው ሀሳብ ውስጥ of course ክብር ለእግዚአብሔር እንደሚገባው የትኛውም ክርስቲያን ያምናል። ግን በአብዛኛው ዘንድ በፕሮቴስታንቱ ዘንድ ተቀባይነት የሌለው ሀሳብ ምን የሚል ነው? ስግደት ለእግዚአብሔር ብቻ የሚለው ማለት ነው። ከክብር ጋር ተያይዞ የሚነሳው ስግደት ለእግዚአብሔር ብቻ የሚለው ሀሳብ ነው። እኔ ለብቻው ስድስተኛ ሶላ አለ አላልኩም። የእናንተን አምስቱ ሶላዎች ለማወቅ የፕሮቴስታንት theologian መሆን አይጠበቅብንም። ያን ያህል mock የሚደረግበትም ሀሳብ ስላልሆነ ማለት ነው። ስለዚህ ስግደት ለእግዚአብሔር ብቻ የሚለው ትምህርት so far ክብር ለእግዚአብሔር ብቻ ከሚለው ሀሳብ ጋር የሚሄድ ነው እንጂ እምነት ብቻ
የማውራት ሀሳብ ያለ ማለት ነው።
Yeah፣ እንደዛ ነበር ስናገር የነበረው።
Good። በጣም ጥሩ። ምን expect ስለማደርግ ነው መልእክቴን በቃ ልጠቅልልና ወደ ውይይታችን እንግባ። ለምንድን ነው ይሄን የጠየቅኩና እንድትመልስልኝ የፈለግኩት ክብር ለእግዚአብሔር ብቻ ስር ከተህ በሶላዎቹ ስር፣ ቅድም እንዳልኩት እንዲህ አይነት ሶላ የለንም እኛ፣ ግን ደግሞ በሶላዎቹ ስር በዚህኛው ሶላ ስር ከትቼ ነው የማወራው የምትለውን ነገር ይሄ ያነሳኸው ርዕስና ይሄ በትልቁ boundary ውስጥ ወይ ደግሞ ክብር ለእግዚአብሔር ብቻ ብለን በምናስቀምጠው ሶላ ውስጥ ይሄ የምታነሳው የስግደት ለእግዚአብሔር ብቻ ሀሳብ ምን አይነት ቦታ እንዳለው፣ ምን አይነት ግንኙነት እንዳለው ከኛው ቴዎሎጂ፣ ከኛው Soli Deo Gloria ከሚለው theology ያችን relate አድርገህ እንደምታመጣ ተስፋ አደርጋለሁ። ይሄ መልእክት ለማስተላለፍ ነው። ለማንኛውም ግን
ማለት ስግደት አንድ እዚሁ ጋር debate እንዳይሆንና so far
Debate እንዳይሆን እንግባበትና እኔው
ስግደት ለእግዚአብሔር ብቻ የሚለውን ትምህርት አታምኑበትም ማለት ነው። So ከእግዚአብሔር ውጭ የሚሰገድለት አካል አለ እያልክ ከሆነ ውይይታችን እዚሁ ጋር አቁሙ መቀጠል እንችላለን።
ኧረ እኔ አላልኩም። ኧረ እኔ
Of course በእኔ ሀሳብ ተስማምተን ማለት ነው።
ኧረ እኔ እኔ እንደዛ አላልኩም።
አታምኑም?
ኧረ
እምነት ነው። አሁን አንዳንድ ጊዜ ምን አለ መሰለህ
ኧረ እንዲህ ላስቀምጥልህ፣ ይኸው ስግደት ለእግዚአብሔር ብቻ ነው የሚገባው፣ ከእግዚአብሔር ውጪ ስግደት የሚገባው አካል የለም ብዬ አምናለሁ። በውይይቴ ውስጥ ስለማስቀምጠው ለአንተ መልእክቴን ተቀበለኝና አንተ እንደወደድክ አድርገው፣ debate እንዳናደርግ።
አንድ አዳምጠኝ። ስግደት ለእግዚአብሔር ብቻ የሚለውን እንደ እምነት ነው ያዝከው አይደለ? እንደ እምነት ነው ያዝከው።
እንዴ በደንብ። ከአምስት ልደትዬ አንድ ጊዜ፣ አንድ ጊዜ ስግደት ለእግዚአብሔር ብቻ የሚለውን ሀሳብ ያነሳኸው አንተ ስለሆነ እንደዛ ይሻላል። በቃ እንቀጥልና ውይይቱ የሚያደርገን እናያለን። አይመስልም?
ትልቁ እኔ ማወቅ የፈለኩት ነገር ምንድን ነው? ክብር ለእግዚአብሔር ስግደት ለእግዚአብሔር ብቻ የሚለውን ሀሳብ እንደ እምነት ከያዝከው of course መወያያ ርዕስ ነው ማለት ነው። So እምነትን justify ታደርጋለህ ማለት ነው። ስግደት ለእግዚአብሔር ብቻ ያልክበትን እምነትን justify ታደርጋለህ በውይይቱ ማለት ነው። እኔ ደግሞ እሱ ትምህርት
መልካም እንግዲህ እኔ እንዴት እንደምወስደው አስቀምጥና ችግር የለውም። በቃ ወደ ውይይቱ እንግባና ውይይቱ ቢፈታ ይሻላል።
የራስ መንገድ ነው። Of course እሱ የራስ መንገድ ነው። ጠርቶ መቀጠል ስላለበት ነው።
ይጀመር? አዎ ይጀመር አሁን።
Yeah፣ እንችላለን።
መልካም። ማን ነበር የሚጀምረው?
ውይይቱን የጋበዘው አካል።
ስለዚህ እኔ ነኝ። አንተ ሰውዬ፣ እሺ፣ በጠረጴዛ ዙሪያ ቡና እየጠጣን እናወራዋለን። ለማንኛውም
ሰዓቱን እያየህ ከ25 ሲል ብትጀምር መልካም ነው። ከ24 ነው።
Timer ከያዝክ አንድ ላይ እናስጀምርና እንቀጥል፣ ችግር የለውም።
አይ timer ን ማስጀመር ይችላል። ያው እዚህ ጋር ቆይ አንዴ።
እኔ ይዣለሁ timer።
ቆይ እኔም ልያዝ፣ እኔም ይኸውልህ ልያዝ እዚህ ጋር እና
የእኔ ውዶች ወዳቸዋለሁ በጣም። እዚህ ጋር የማየው ነገር በጣም ደስ የሚል ነው። ከ500 በላይ ክብር ለእግዚአብሔር ብቻ የሚል ሀሳብ አለውና እግዚአብሔር ብቻ የሚል ሀሳብ ነው። ስለዚህ ማስታወቂያም ላይ እንዳስቀመጥኩት አሁንም በጥያቄና መልስ በትንሽ ጥያቄና መልስ ውስጥ ከወንድሜ ጋር እንደተግባባሁት ዛሬ የምናወራው ሀሳብ ሙሉ በሙሉ categorize የሚሆነው በክብር ለእግዚአብሔር ብቻ ሀሳብ ውስጥ ነው። ስለዚህ ክብር ለእግዚአብሔር ብቻ ስንል ምን ማለታችን ነው ከሚለው ነገር መጀመሩ በጣም ጥሩ ነውና አንድ እንትን ላንብብላችሁ። የ Westminster Shorter Catechism አንድ ምንባብ ላንብብላችሁ። ጥያቄውን የሰው ልጅ ዋና ፍጻሜው ምንድን ነው ብሎ ይጀምራል። ምላሹ ደግሞ እንደዚህ የሚል ነው። የሰው ዋና ፍጻሜ እግዚአብሔርን ማክበርና ለዘላለም በእርሱ መደሰት ነው ብሎ ይናገራል። ስለዚህ እንግዲህ ክብር ለእግዚአብሔር ብቻ ስንል እንደው ጠቅላላ ሀሳቡ ይህንን ይመስላል። በእያንዳንዱ በፍጥረትም በነገረ ድህነት ውስጥም በሆነው ነገር ሁሉ ውስጥ ክብር ለማን ነው የሚገባው? ለእግዚአብሔር ብቻ ነው የሚገባው። ዓለማትን የፈጠረ እግዚአብሔር ነው። ደግሞ እኛን ልጁን ልኮ ያዳነ ራሱ እግዚአብሔር ነው። ስለዚህ በድህነታችን የሚሆን በፍጥረት ውስጥ በእያንዳንዱ በሆነው ነገር ውስጥ ክብር ለእግዚአብሔር ብቻ ይገባል። እግዚአብሔር እያንዳንዱን ነገር ያደረገው ለሰዎች ጥቅም ደግሞ ለሱ ክብር እንዲሆን ነው። ስለዚህ የክብር ለእግዚአብሔር ብቻ ሀሳብ ይሄ ነው። ይህንን ክብር ሊጋፋ ይህንን ክብር ሊጋራ የሚችል አንድም አይነት ፍጡር የለም የሚል ሀሳብ ነው። እንግዲህ በዚህ ውስጥ አንድ ሌላ የምናነሳው ነገር ምንድን ነው? ከመጽሐፍ ቅዱስ ሀሳቦች እንደው መጽሐፍ ቅዱስ ይሄን ይላል ወይ ተብለን ብንጠየቅ አዎ ብለን እንመልሳለን። ለምሳሌ መዝሙር 19ን ማየት እንችላለን። መዝሙር 119 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ብሎ ይናገራል። ስለዚህ ሰማያት የእግዚአብሔርን ክብር ነው የሚናገሩት፣ የሰማይ ጠፈር የእጁን ስራ ነው የሚያወራው። ስለዚህ ፍጥረት ራሱ የእግዚአብሔርን ክብር የሚናገርና ለእግዚአብሔር ክብር የተፈጠረ ነው ብለን እናምናለን፣ እንናገራለን። እንደዚሁም ስለ ድነትን ብናወራ ተመሳሳይ ነገር እናወራለን። መዝሙር 79ን ማየት እንችላለን።
አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታድነን፣ ስለ ስምህ ኃጢአት አስተስሪ አታደገን፣ ስለ ስምህ ኃጢአት አስተስሪልን፣ ኃጢአታችንን አስተሰርይልን እያለ ይናገራል። ስለዚህ አሁንም እግዚአብሔር ለምንድን ነው ሰዎችን ስለምንድን ነው የሚታደገው ሲባል ሰዎች okay ከሱ ጋር መኖር የሚገባቸው ስለሆኑ፣ okay እግዚአብሔር ለዛ ስለፈጠራቸውና ከእግዚአብሔር ጋር ሲኖሩ ይሄ ለሰዎች ጥቅም ስለሆነ፣ ይሄ ደግሞ ለሱ ክብር ስለሆነ፣ ሰዎችን ሲያድናቸው ለራሱ ክብር ለነሱም ጥቅም ስለሆነ ነው። ይህንን እንግዲህ የሉቃስ ምዕራፍ 2 ሀሳብን በመመልከት ደግሞ ማየት እንችላለን። ሉቃስ ምዕራፍ 2 ላይ መጽሐፍ ቅዱስ ሲናገር ብዙ የሰማይ ሰራዊት ኢየሱስ ሲወለድ መጡና አንድ ነገር ተናገሩ አለ። እንዲህ ይላል፣ እንደዚህ ማለት ይናገራል። እግዚአብሔርን እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውን በጎ ፈቃድ። Okay፣ የኢየሱስ መወለድ ለእግዚአብሔር በሰማይ ክብር የሚያመጣ ለሰዎች ደግሞ የእግዚአብሔር በጎ ፈቃድ እንዲሆን፣ ለሰዎች ያ ጥቅም እንዲደርሳቸው፣ የእግዚአብሔር ፈቃድ እንዲደርሳቸው የሚያደርግ ነው ይላል። ስለዚህ ክብሩ አሁን ለማን ነው ሲባል ድህነታችን ኢየሱስ መወለዱና ኢየሱስ ክርስቶስ ወደ ምድር መምጣቱ ራሱ ለእግዚአብሔር ክብር የመሆኑን ጉዳይ ይናገራል። እሱ ብቻ ደግሞ አይደለም። እንግዲህ ኤፌሶን ምዕራፍ 1 ላይ ስንመለከት ቁጥር 6 ላይ፣ እንግዲህ ቁጥር 5 ላይ ሲናገር በክርስቶስ ስራ ለሱ ልጆች እንድንሆን አስቀድሞ ወሰነን ይልና በክርስቶስ okay በውድ ልጁም እንዲያ የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ብሎ ይናገራል። ከዛ ደግሞ በዚህ የማይቆም ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ብሎ ይናገራል። የክርስቲያን ሕይወት okay ፍጥረትን ሲመለከተው፣ የክርስቲያን ሕይወት ፍጥረትን ሲመለከተው፣ እሱ ብቻ አይደለም። የክርስቲያን ሕይወት ፍጥረትን ሲመለከተው አንድ፣ ሁለተኛ ክርስቲያን በምን እንደዳነ ሲመለከት ክብርን ሁሉ ለእግዚአብሔር እየሰጠ እንዲኖር ያደርጋል። አምልኳችን፣ ስግደታችን፣ ሕይወታችን በሙሉ ለእግዚአብሔር ክብር በክርስቶስ ለእግዚአብሔር ክብር እየሰጠን እንድንኖር የሚያደርገን ነው። በኋላ ላይ ወንድሜ ከጠየቀኝ እመልስለታለሁ። እነዚህ የጠቀስኳቸው ጥቅሶች ራሱ ለምሳሌ ኤፌሶን ላይ ያነሳነው ሐሳብ ራሱ የሚናገረው ራሱ ይሄ ኤፌሶን ላይ ያነሳነው ሐሳብ ማለት ነው ለእግዚአብሔር ክብር የመኖርን ጉዳይ እንደሆነ ያነሱ የቤተ ክርስቲያን ተርጓሚያንንም እናገኛለን እና ማለት ነው። እንግዲህ ይሄን ሁሉ ካልን በኋላ ግን አንድ ነገር ደግሞ ማየት ይኖርብናል። ታዲያ ይሄንን ካነሳን በኋላ ስግደትን በተመለከተ ምን ልናነሳ ይገባል የሚለውን ነገር ትንሽ ነገር ለማየት እንሞክር። እንግዲህ ስግደት ለእግዚአብሔር ብቻ ስንል ወንድማችን ኦርቶዶክስ አማኝ እንደመሆኑ ቤተክርስቲያኑ በዚህ መጽሐፍ ምን ትላለች ስለ ስግደት የሚለውን ነገር ማየት ጥሩ ነው። ስግደት ሁለት አይነት ነው ትላለች። ገጽ 86 ላይ ስግደት ሁለት አይነት ነው ትላለች። እርሱም ለእግዚአብሔር አምላክ የምናቀርበው ስግደት ነው ትላለች። አንድ ሁለተኛ ለእመቤታችን፣ ለቅዱሳን መላእክት፣ ለጻድቃን ሰማዕታት፣ ለመስቀልና ለስዕል የምናቀርበው ስግደት ነው። አስተብርኮና አድንኖ የጸጋ የአክብሮት ስግደት ነው በማለት ትናገራለች። ስለዚህ ይሄ የአክብሮት የሚባል የጸጋ የሚባል ስግደት አለ አለች። እንዲህ አይነቱ ስግደት ለመስቀልና ለስዕል ጭምር የሚደረግ ነው ትላለች። ለመስቀልና ለስዕል ጭምር የሚደረግ ነው ትላለች። ይሄንን ትምህርት ወንድማችን የቤተ ክርስቲያኑ ትምህርት ስለሆነ ይሄንን ትምህርት ያምንበታል ወይስ አያምንበትም? ይሄ የእሱ ጥያቄ ነው። Okay፣ ለእሱ የምናቀርበው ጥያቄ ነው። ለማንኛውም ግን እኔ አንድ ጥያቄ እዚህ ጋር አስቀምጬ ልለፍ። መጀመሪያ ካወራሁት ውስጥ በፍጥረትም ይሁን በነገረ ድህነት ውስጥ ከእግዚአብሔር በስተቀር ክብር የሚገባው ሌላ አካል አለ ወይ? ካለ እሱን አምጣልን። በማስረጃ ካለ እሱን አምጣልን። ለማንኛውም ግን ወደ ሁለተኛው ስንመጣ ቤተክርስቲያን እንደዚህ በማለትና ስግደት ሁለት አይነት ነው። ሁለተኛው አይነት ስግደት ለቅዱሳን፣ ለእመቤታችን፣ ለጻድቃን ሰማዕታት፣ ለመስቀልና ለስዕል የምናቀርበው ስግደት ነው ትላለች። ስለዚህ እንደነዚህ አይነት የአክብሮት ስግደቶችን እንደው የፈቀደልህ እንድትሰግድ የፈቀደልህ ማለት ነው። Okay፣ እንድትሰግድ የፈቀደልህ ማለት ነው። ይሄ ሁለተኛው ጥያቄ የሆንና ነገር ግን በስዕሉ በኩል አለች ለስዕሉ ባለቤት ነው የምንሰግደው ማለት ደግሞ ትናገራለች። ገጽ 95 ላይ፣ ገጽ 96 ላይ ያንን ትመለከታላችሁ ማለት ነው። ስዕል በቤተ ክርስቲያን ሁለት አይነት መልክ እንዳለው ትናገርና በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን መለመን መማጠን ነው። ለስዕል የጸጋ ስግደትን መስገድ፣ ስዕልን መሳለም በስዕሉ አማካኝነት ለስዕሉ ባለቤት ክብርንና ፍቅርን ለመግለጥ ነው ትልና ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው አለ። እንዲህ አይነቱ ጥንታዊ ትውፊት ከቤተ ክርስቲያን ሕልውና ጀምሮ እንዳለና እንደሌለ ወንድማችን እንዲነግረን እንፈልጋለን። ቤተ ክርስቲያን እንዲህ ታምናለች? ወንድሜ አንተ እንዲህ ታምናለህ? እንዲህ አይነቱ ስግደት ከቤተ ክርስቲያን ሕልውና መታወቅ ጀምሮ አልነበረም። ለስዕል የሚደረግ በስዕል በኩል ለባለ ስዕሉ የሚደረግ ስግደት የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ አልነበረም። ባዕድ የሆነ ልምምድ ነው። እንደውም ወንድማችን ለአጋንንታዊነት የተጠጋ የሚባለው እንደዚህ አይነቱ ለምን ካላችሁ፣ okay፣ ለምን ካላችሁ እንግዲህ አንዳንድ የቤተ ክርስቲያን አባቶች ለስዕል በመስገድ ላይ okay ለስዕል የመስገድ ጉዳይ ለስዕሉ ባለቤት የመስገድ ጉዳይ ነው ብላ ረድኤትን የመለመን ጉዳይ ነው ብላ ታስቀምጣለችና ቤተክርስቲያንህ ወንድሜ እንግዲህ በቀረኝ 3 ደቂቃ ውስጥ የተወሰኑ የቤተክርስቲያን አባቶችን ላስቀምጥ። ወደ rebuttal ስንገባ በሰፊው እንመለከታለን። Okay፣ ለምሳሌ እንደዚህ በማለት ይናገራል። ኤፒፋኒዮስ ሰላሚስ በ51ኛው ደብዳቤው ላይ ማለት ነው እንደዚህ በማለት ይናገራል። ወደ አንድ ቦታ ሄድኩኝ አለ። ወደዛ ቦታ ሲሄድ sorry፣ አናብላታ ወደ ተባለ ቦታ ሲሄድ አንድ መጋረጃ አየው። የኢየሱስ ክርስቶስ ይሁን የቅዱሳን የሆነ ስዕል፣ okay፣ ስዕሉን አሁን የማላስታውሰው አንድ ስዕል ያለበት መጋረጃ አየው አለ። ከዛ ቀደድኩታል። Okay፣ ሰዎች በዚህ ምክንያት ተከፍተዋልና ከቀደድከው okay ሌላ በእንትኑ ስጠን በማለት ሲናገሩ እንመለከታቸዋለን። ማለት it bore an image either of Christ or of one of the saints, I do not rightly remember whose image was ይልና seeing this and being loath that an image of a man should be hung up in Christ's church contrary to the teaching of scriptures, I tore it asunder and advised the custodians of the place to use it as a winding sheet for some poor person. አንድ ሰው ሲቀበር እንዲጠቀለልበት ሰጠኋቸው። የሰው ስዕል እንዴት ነው በቤተ ክርስቲያን የምታደርጉት ብዬ ተቆጣውና ቀደድኩታል። ኤፒፋኒዮስ ሰላሚስ ይሄንን ይላል። Okay፣ ኤፒፋኒዮስ ሰላሚስ በነበረበት ጊዜ ቤተክርስቲያን ለስዕልና ለመስቀል ልንሰግድ ይገባል የሚል ትምህርት አልነበራትም። ባዕድ ትምህርት ነው፣ በኋላ የመጣ ትምህርት ነው። Okay፣ ወንድማችን ስለ ስግደት የሚያምነው ባዕድ የሆነ ትምህርት ነው። መጽሐፍ ቅዱስ ውስጥ የለም ይላል ኤፒፋኒዮስ ሰላሚስ። የኢየሱስ ይሁን የጻድቃን ይሁን የለም በማለት ይናገራል። ከዛ በኋላ ግን እንደዚህ በማለት ይናገራል ደግሞ፣ okay፣ እኔ ከዛ በኋላ በሱ ፋንታ ሌላ መጋረጃ ሰጠኋቸውና ከዛ በኋላ እንደዚህ ይላል፣ I have sent from the hands of the reader and that you will afterwards give directions that curtains of the other sort opposed as they are to our religion shall not be hung up in any church of Christ። በማንኛውም ቤተክርስቲያን እንደነዚህ አይነት የቅዱሳን የኢየሱስ ክርስቶስ ስዕል የያዙ፣ okay፣ እንደነዚህ አይነት ነገሮች እንዲሰቀሉ፣ okay፣ ፈቃዴ አይደለም፣ ይሄንን ነግረሃቸው ይሄንን ስጣቸው በማለት ሌላ መጋረጃ ሰርቶ ገዝቶ ሲሰጣቸው እንመለከታለን። እንግዲህ እና አውግስጢኖስም በዚህ ላይ የሚናገሩት ነገር አለ። Rebuttal session ላይ በደንብ በሰፊው አነሳዋለሁ። ለማንኛውም ግን ለስዕል የመስገድን እሳቤ፣ በስዕሉ በኩል ለስዕሉ ባለቤት የመስገድን እሳቤ ከቤተ ክርስቲያን ሕልውና መታወቅ የተጀመረው በቤተ ክርስቲያን ሕልውና ከመታወቁ ጀምሮ ነው ቢልም ይሄ መጽሐፋችሁ እምነታችሁ አንተ ታምናለህ አታምንም ሁለተኛው ጥያቄ ነው። ከየት አመጣችሁት ግን? አባቶች ይሄንን አይፈቅዱም። ከየት አመጣችሁት? ወደ rebuttal ኡ ስንሄድ እናነሳለን። ተባረኩ።
Okay፣ እውነቱን ለመናገር ከርዕስ የመውጣት ነገር ይታይ ነበር። ስለ ስዕል መስገድ አለመስገድ አልነበረም ርዕሳችን። እኔ አስቀድሜ የምናገረው ይህንን ነው። አብዛኞቻችሁ ሰዎች ለውይይት ስትመጡ የውይይት ሕግ የማክበር ልምድ ይኖራል።
ሰዓት ጀምሯል።
ከቅድም ጀምሮ አላስጀመርኩም።
ሰዓትህን አስጀምር። በውይይት መሀል ምንም ማንሳት አትችልም። በሰዓትህ አውራ።
አይ፣ ቅድም ነግሬሃለሁ፣ አቋርጣለሁ ግን ያልኩህ ከርዕስ
እባክህ በሰዓትህ አውራ።
አሁን ስለ ስዕል የመመለስም ስለ ስዕል የመጠየቅም ግዴታ የለብኝም።
በሰዓትህ አውራ። ኧረ በሰዓትህ አውራ እኮ በሰዓት ሰዓትህን አንሳና አልመልስም ማለት ትችላለህ፣ ግን ሰዓትህን ግን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም? አስቀድሜ ነግሬሃለሁ አልነገርኩህም?
ሰዓትህን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም?
በጣም ጥሩ።
መግቢያዬ ላይ።
በጣም ጥሩ። እሺ፣ ሰዓቱን ካላስጀመርከው እንደዚህ እናድርግ። እንግዲህ እኔም ላውራ።
ነግሬሃለሁ አልነገርኩህም?
ኧረ ቆይ እሺ ላውራ እንዴ፣ አንዴ ላውራ። ስግደት ለእግዚአብሔር ብቻ የሚለውን አጋንንታዊ ብለህ መጥተሃል። ስግደት ለእግዚአብሔር ብቻ የሚለውን አንዴ ቆይ፣ ኧረ ረጋ በል ቆይ። ኧረ አንዴ ስማኝ፣ ቆይ አንዴ ስማኛ። ስግደት ለእግዚአብሔር ብቻ የሚለውን
እኔ እንዴት ማውራት እንዳለብኝ ጀምራለሁ። እኔ ደቂቃዬን anyways እንዴት ማውራት እንዳለብኝ አውቀዋለሁ። ምን መመለስ እንዳለብኝ አውቀዋለሁ። Anyways ደቂቃችንን እናስጀምራለን። እኔ አስጀምሬያለሁ፣ በአንተ በኩልም ማስጀመር ትችላለህ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ክርስቲያኖችንም ፕሮቴስታንቶችንም ሁላችሁንም ሰላም ብያለሁ። በያላችሁበት የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእኔም ከእናንተ ጋር ይሁን። ከዚህ በፊት አስቀድሜ እንደነገርኳችሁ የፕሮቴስታንት አምስቱ ብቻዎች በታሪካዊ ክርስትና የማይታወቁ አጋንንታዊ ናቸው ብለን አብዛኛው ጊዜ proof አድርገናል። አጋንንታዊ እንደሆኑ ከብዙዎቹ ጋር በምናደርገው ውይይት proof አድርገናል። Anyway ዛሬ ከዛ ውስጥ ብዙ ጊዜ ደጋግሞ ከሚያነሱት ሀሳብ አንደኛው ምንድነው? ስግደት ለእግዚአብሔር ብቻ የሚል ሀሳቦችን በጣም በተደጋጋሚ ሲያነሱ እንመለከታለን። እና ስግደት ለእግዚአብሔር ብቻ የሚለው ትምህርት መጽሐፍ ቅዱሳዊ ነው ወይ? እውነቱን ለመናገር ለአምልኮ የሚደረገው ስግደት of course ለእግዚአብሔር አምላክ ብቻና ብቻ ነው። ግን መጽሐፍ ቅዱስ ላይ የምር ለእግዚአብሔር ብቻ ነው ወይ ሲሰገድ የተመለከትነው? እውን እንደዛ ነው ወይ? እስኪ መጽሐፍ ቅዱስ ምን እንደሚለን እንመልከት። ለምሳሌ በቀላሉ እኔ እንደዚህ ይላል። እዚህ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ እንደዚህ ይላል።
ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ምን አሉ ይላል? ሰገዱ። ለማንና ለማ? ለእግዚአብሔርና ለንጉሱ ሰገዱ። Okay፣ አሁን ወንድማችን ሲናገር የነበረው ስግደት ለእግዚአብሔር ብቻ ነው የሚል ሀሳብ ነው። እዚህ ጋር ለእግዚአብሔር እና ለንጉሱ ሰገዱ ይላል። አሁን እዚህ ክፍል ላይ ንጉሱ አምልኮትን ተቀበለ ወይ? በፕሮቴስታንት ጭንቅላት አዎ፣ በፕሮቴስታንቲዝም ጭንቅላት ንጉሱ አምልኮትን ተቀብሏል ብሎ ነው የሚያምኑት። ይሄ ነው የተዛባ መጽሐፍ ቅዱሳዊ አረዳድና አጋንንታዊ የሆነ ትምህርት። ነገር ግን ለእግዚአብሔር የሚቀርበው ስግደት ለአምላክ ከሆነ መጽሐፋችን ሲናገር ምንድን ነው የሚለው? በነገራችን ላይ የፈሪ ዱላ ነው እና ይህንን መጽሐፍ መሰንዘር አንደኛ የራስህ የእምነት አቋም ሳይኖርህ የሌላ ሰውን የእምነት አቋም ይዞ መምጣት በራሱ በጣም የሚያሳፍር ነገር ነው። Anyways መጽሐፉ እንደዚህ ይላል። ስግደት ሰው አምልኮቱና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ተገዥነቱን የሚገልጽበት ተግባር ነው። ምን? አምልኮቱን እና ተገዥነቱን። So ልደት አምልኮትና ተገዥነቱን ለእግዚአብሔር ምን ብሎ ይገልጻል? በመስገድ መልክ ሊገልጽ ይችላል። በዝማሬ መልክ ሊገልጽ ይችላል። በብዙ አይነት መንገድ አምልኮቴን ለእግዚአብሔር አምላክ ልገልጥ እችላለሁ። So ይሄ ሀሳብ እንዳለ እንመለከታለን። እንደገና መጽሐፍ ቅዱስ ላይ ደግሞ እንመልከት እስኪ። ሐዋርያት ሥራ ምዕራፍ 10 ከቁጥር 25 ላይ እንደዚህ ይላል። በነጋውም ወደ ቂሳሪያ ገቡ። ቆርኔሌዎስም ዘመዶቹና የቀረቡ ወዳጆቹን በአንድነት ጠርተው ይጠብቋቸው ነበረ። ቆርኔሌዎስም በገባ ጊዜ ተገናኝቶት ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳ ይላል። ግን ቆርኔሌዎስ ምን አለ? ሰገደ። አዲሱ መደበኛ ምን ይላል? Guys, here we go ይላል። አዲሱ መደበኛ እዚህ ክፍል ላይ ምን ይናገራል የሚለውን ሀሳብ ሁላችንም እንመለከታለን። እንዲህ አለ፣ እኔም እንዳንተው ሰው ነኝና። ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል። ቢንጎ! የክብር ስግደት አዲሱ መደበኛ ቢንጎ። ቀጥታ እንሄዳለን። ሌላኛው part ላይ ደግሞ እንደገና ደግሞ እንደዚህ ይላል። ራእይ ዮሐንስ ላይ ደግሞ እንሄዳለን። ራእይ ዮሐንስ ምዕራፍ 3 ከቁጥር 9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። የፕሮቴስታንት scholar እዚህ ላይ ምን ይላል? ባርነስ የፕሮቴስታንት scholar ወይም theologian ምን ብሎ ይናገራል እዚህ ክፍል ላይ? Before them የሚለውን or in their very presence, if it is used in more general signification, it is means that they would be constrained to show the honor and respect. My goodness, to the point. የራስህ የፕሮቴስታንት ሊቅ እንዲሁም ይሄ በጣም አሳፋሪ የሆነው መጽሐፍ አዲሱ መደበኛ ትርጉም እሱ ራሱን ብሎ ይናገራል። ለክብር ሳይሆን አይቀርም ማለት ባርነስ የተባለው የፕሮቴስታንት ራሱ theologian ምን ብሎ አለ? Honor ክብር መስጠት respect መስጠታቸውን የሚያሳይ ነው። መጥተው የሚሰግዱት ለ honority እና ለ respect ነው ብሎ ይናገራል። እንደገና ደግሞ ሐዋርያ ሥራ ምዕራፍ 16 ከቁጥር 29 ላይ ጳውሎስና ሲላስ ፊት መጥቶ የተደፋውን ያንን ሰው እናያለን። እሱም part ላይ ባርነስ መልሶ ሲተረጉሙ ምን ይላል? ባርነስ commentary ው ላይ የ Acts commentary እስካሁን የምጠቅስላችሁ የፕሮቴስታንቶችን ነው። በነገራችን ላይ ምን ይላል እሱ? በጣም የሚያስገርም ነው። And fell down በፊት ለፊታቸው ተደፋ የሚለውን this was an act of profound reverence ይላል። ይሄ የመላእክት ነው የክብር ምን ማለቱ መደፋቱ። This is what we call ማስረጃ ከራሴ እንኳን አላቀረብኩም። የራስህ የፕሮቴስታንት theologian ባርነስ Commentary on Acts chapter 16 verse 29 ላይ ይህንን በጳውሎስ ፊት ያለ የተደፋውን ያንን ሲናገር ምንድን ነው ይላል? Reverence ወይም ደግሞ ይሄ አክብሮትን የሚያሳይ እንደሆነ ግልጽ ነው ብሎ ይናገራል። እንደገና ይሄው ሰው የቆርኔሌዎስንም ታሪክ ደግሞ መልሶ ያስረዳል። ቆርኔሌዎስ ምዕራፍ 10 ላይ ያለው ሐዋርያት ስራ ከቁጥር 25 እስከ 26 ላይ እንዲህ ይላል። Waited for them, was expecting እና verse 25 ላይ fell down at his feet. This was an act of profound regarding from as an ambassador of God. In Oriental country, it was usually to prostrate themselves at length on the ground before a man of rank and honor. ይሄ እርሱ የእግዚአብሔር አምባሳደር ስለሆነ ለእሱ ያሳየው ክብር ነው። ለማ? ለቅዱስ ጴጥሮስ ያሳየው ክብር ነው። ግን ቅዱስ ጴጥሮስ ደግሞ ትሁት እንደመሆኑ እኔም ደግሞ ሰው ነኝ አለ እንጂ አትስገድልኝ የሚል ቃልን ሲናገር አልሰማም። አሁን ያቀረብኩላችሁ ማስረጃ ከራሳቸው ከፕሮቴስታንት እንደሆነ ይታወቅልኝ guys። ራሳቸው ከፕሮቴስታንት ያቀረቡት በጣም በሚያስገርም ሁኔታ። እንደገና ኦሪት ዘፍጥረት ላይ ደግሞ እንሄዳለን። ኦሪት ዘፍጥረት ምዕራፍ 23 ከቁጥር 7 ላይ አብርሃም ተነሳ፣ ለምድሩ ሕዝብ ለኬጢ ልጆች ሰገደ። ምን አለ? ሰገደ። Okay፣ ስግደት ለእግዚአብሔር ሲሰገድ አምልኮት ነው። Of course ቤተክርስቲያን ለእግዚአብሔር እንዴት እና በምን አይነት ሁኔታ እንደምትናገር ላስረዳችሁ guys። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። Wow, beautiful። ምስጋናም በሰማይና በምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር አዳኝ ከሚሆን ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህም ዓለም መጥተህ አድነናል ይላል የዘወትር ጸሎት የቤተክርስቲያናችን ማለት። ይሄ አሁን የአምልኮ ስግደት ይህ ይሄ አምልኮ ስግደት ነው። ጳውሎስ ግን የተሰገደለት የአምልኮት አይደለም። አብርሃም ለኬጢ ልጆች የሰገደው አምልኮት አይደለም። ለእግዚአብሔርና ለንጉሱ ሰገዱ የሚለው ያ የአምልኮት አይደለም። በቀጣይ ዙር ደግሞ ከራስ ነቢያቶች ይሄ የአክብሮት ስግደት ነው ያሉበትን ቁጭ አድርጌ ያመጣልሃለሁ። ዛሬ ከራስ ሰዎች ጋር ነው ማጋጨው። Anyways እንደተመለከታችሁ so እኛ ስግደት ለእግዚአብሔር ብቻ የሚለው ትምህርት point ኡ ምንድን ነው? Of course የአምልኮት ስግደት ለእግዚአብሔር ብቻ ነው የሚገባው። አምልኮት ደግሞ ለእግዚአብሔር በስግደት ብቻ የሚገለጥ ነገር አይደለም። እውነቱን ለመናገር ግን የተሰገደላቸው ሰዎች መጽሐፍ ቅዱስ ላይ አሉ ወይ? አሉ፣ አሉ። መጽሐፍ ቅዱስ ላይ ለምሳሌ ለዮሴፍ ተሰግዶለታል። ኦሪት ዘፍጥረት 43 ላይ እናገኘዋለን። ጥቅሱን አምጥቼ ላሳያችሁ እችላለሁ። ለዮሴፍ ተሰግዶለታል። አብርሃምም ሰግዷል። አሁን ዮሴፍ በፕሮቴስታንቱ mindset ከሆነ ምን እያሉን ነው? ተመልኳል እኮ ነው የሚሉን እኮ guys። በጣም እኮ ነው የሚገርመው። ዮሴፍ ተመልኳል እያሉን ያሉት ምክንያቱም ስለተሰገደለት። እንደዚህ የሚል ትምህርት የለም። ላሳየ እንግዲህ ኦሪት ዘፍጥረት ምዕራፍ 42 ከቁጥር 6 ላይ እንደዚህ ይላል። ዮሴፍም በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። ዮሴፍም ወንድሞቹ በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት። ለማን? ለዮሴፍ። Okay፣ ለዮሴፍ ተሰግዶለታል። You guys፣ ዮሴፍ ተመለከ? ፕሮቴስታንት yes። ለምን? በጣም የተዛባ የመጽሐፍ ቅዱስ አረዳድ ስላላቸው። እኛ ክርስቲያኖችስ ይሄ ከ respect ጋር የተገናኘ እግዚአብሔር ስላከበረው እየሆነ ያለ ነገር ነው እንጂ እግዚአብሔር አምላክ አምላክነቱን ምን የሚል አይደለም ማለት ነው። ለሌላ የሚያሻማ ሆኖ እንዳልሆነ ለሁላችን ግልጽ ሊሆን ይችላል። ለዛ ነው ስግደት ለእግዚአብሔር ብቻ የሚለው ትምህርት አምልኮትን ብቻ የሚያመላክት ከሆነ okay ልንቀበለው እንችላለን። ግን ለቅዱሳን መስገድ ይሄ ኃጢአት ነው ያለ ካለ ሁላችሁም ፕሮቴስታንቶች ጠይቃቸዋል። አንድ የቤተክርስቲያን አባት ታመጣልኛለህ ወይም ከመጽሐፍ ቅዱስ ላይ ቅዱሳን ሲሰገድላቸው ይሄ ምን ያለ ይሄ ነውር ነው፣ ኃጢአት ነው፣ ይሄ አምልኮት ነው፣ እንዳትሰግዱላቸው ብሎ ያስተማረ በትምህርት ደረጃ እንደ እምነት የተቀመጠ። ሌላኛው ደግሞ ከአንተ የምጠብቀው ምንድን ነው? ከቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል ልክ የኔ የቤተ እምነት መግለጫ የአምልኮ ስግደት አስተብርኮ የክብር ስግደት ብሎ እንደሚያሳየው ስንዷ ቤተክርስቲያን አንተም ከቤተ እምነት የእምነት መግለጫ አሳየኝ። የቱ ጋር ነው ስግደት ለእግዚአብሔር ብቻ የሚለው? በኋላ ላይ የተቀመጠ ሀሳብ ይሆናል። Anyways ይህንን እናሳያለን። በቀጣይ ይሄ ብቻ አይደለም ስልህ ሌላም አለ ስልህ በጣም በጥንታውያን አብያተ ክርስቲያን ደግሞ አንድ ነገር ላሳያችሁ። Okay፣ ባስሊዮስ፣ ታላቁ ባስሊዮስ በ360 እንደዚህ ብሎ ይናገራል። I acknowledge also the holy apostles, prophets, martyrs, and I invoke them to supplication to God that through them, that is through them their mediation, merciful God may be propitiation to me, that ransom may be made and given for my sins. Wherefore I also honor and kiss the feature of
ሰዓት ደርሷል። ሰዓት ደርሷል።
ስዕላቸውንም እስማለሁ ብሎ ይናገራል ባስልዮስ ቃለ ሕይወት። Okay።
መልካም።
አለ።
ሰባት ሰባት።
Rebuttal ሰባት ነው የመጀመሪያው። Okay፣ ሰባት ሰባት ላድርገው እዚህ ጋር ምን okay።
እንላለን። ወንድማችን ደግሞ አይ ስግደት ለእግዚአብሔር ብቻ አይደለም ብሎ ስግደት ለእግዚአብሔር ብቻ ስላልሆነ አንተ የምትለው ለእግዚአብሔር ብቻ ምንድነው አጋንንታዊ ነው ብሎ እየነገረን ነው። ከዛ በኋላ ግን እንደዚህ እያለን ነው፣ ለስዕል መስገድ ርዕሳችን አይደለም ማለት። Okay፣ ቤተክርስቲያን ምን ትላለች? ስግደት ሁለት አይነት ነው ትልና ሁለተኛው ስግደት ለስዕልም ለጻድቃንና ሰማዕታትም ለመስቀልም ትላለች።
Okay፣ ስለዚህ ርዕሴ አይደለም ካልክ ቤተ ክርስቲያንህን ሸመጠጥካት ማለት ነው። ዛሬ ወንድማችን ቤተ ክርስቲያኑን ሸምጥጧታል። ስግደት ለእግዚአብሔር ብቻ ተቃውሞ መጣና የቤተ ክርስቲያን ትምህርት እኮ ስግደት ለከሌም ለከሌም ለስዕልም ይባላል ሲባል ኧረ እኔ ርዕሴ አይደለም አለ ማለት ነው። ወንድማችን ቤተ ክርስቲያኑን ሸምጥጧል። ለማንኛውም ግን መልሼ እጠይቅሃለሁ፣ ይህንን መልሼ እጠይቅሃለሁ። ለስዕል መስገድ፣ በስዕሉ በኩል ለስዕሉ ባለቤት መስገድ፣ okay፣ በስዕሉ በኩል ለስዕሉ ባለቤት መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ነገር ነው ትልሃለች ቤተ ክርስቲያን። Okay፣ ስለዚህ ምን ትላለህ አንተ? አለ ወይ? Okay፣ ስለዚህ ቤተ ክርስቲያን ያመነችበትን ነገር አንተ አላምንበትም ካልክ መብት ነው፣ መብት ነው። ለማንኛውም ግን እንቀጥል። እንግዲህ ለእግዚአብሔርና ለንጉሱ ሰገዱ የሚለው በፕሮቴስታንት ጭንቅላት አምልኮ ተቀብሏል ማለት ነው አለ። ማን አለ? ማን አለ? እንግዲህ ይሄ በገዛ አእምሯችሁ የምትሰሩት አይነት calculation ስለሆነ አንተው በገዛ አእምሮ እዛው እንትን ትለዋለህ እንጂ ለዳዊት የቀረበው የአምልኮ ነው okay ብሎ የሚረዳ ሰው የለም። ለዳዊት የቀረበው ልክ እንደ ንጉስነቱ በዘመኑ ሰዎች ለነገስታቱ በሚሰጡት ክብር መሰረት የቀረበ ነው እንጂ ለቅዱሳን ስግደት ይገባል ተብሎ doctrine የተሰራበት አይደለም። ወንድማችን ለእግዚአብሔርና ለንጉሱ ሰገዱ ብለህ ስትመጣ የረሳኸው ትልቅ ነገር አለ። የረሳኸው ነገር ደግሞ ለእግዚአብሔርና ለንጉሱ ስለተሰገደ ለቅዱሳን የአክብሮት ስግደት ይገባቸዋል ብላ ቤተክርስቲያን አስተምሮ ሰርታበታለች ይህንን ጥቅስ የሚለውን አላብራራ። Okay። ስለዚህ አንድ ጥቅስ ተመስርተህ በገዛ ራስህ አስተምሮ የምትሰራ ከሆነ welcome to sola scriptura። ነገር ግን የመጽሐፍ ቅዱሱን ጥቅስ አስተምህሮ okay ቤተክርስቲያን እንደሰራችበት ማሳየት የምትችል ከሆነ እሱ በጣም ትልቅ ነገር ነው። Okay፣ አባቶች ይህንን ጥቅስ አንተ ላልከው ዓላማ አውለውታል የሚለውን ጥያቄ መመለስ ከቻልክ ማለት ነው። በጣም የገረመኝ ግን እንደው ትንሽ ቆም ብለህ ብታየው ይህን ጥቅስ አሪፍ ነበር ወንድሜ። ቆርኔሌዎስ ሰገደ አልክ እና አንድ የፕሮቴስታንት እንትን አቀረብክ፣ መክበሩ ይሆናል ብሎ ነው። ጴጥሮስ ምን አደረገ ነው። ቀጥሎ ጴጥሮስ ምን አደረገ የሚለውን ነገር ብትመለከት ኖሮ እጅግ በጣም ቀላል ይሆንልህ ነበር። ለምሳሌ Discourses Against the Arians ላይ አትናቴዎስ እንዲህ ይላል። ቢንጎ ማለት አሁን አትናቴዎስ እንዲህ ይላል፣ ፍጡር ለፍጡር አይሰግድም፣ ባሪያ ለጌታ ፍጡርም ለአምላክ ይሰግዳል እንጂ። ስለዚህም ሐዋርያው ጴጥሮስ እኔ ራሴ ደግሞ ሰው ነኝ በማለት የሚሰገድለትን ቆርኔሌዎስን አለ ከልክሎታል አለ። ፍጡር ለፍጡር ስለማይሰግድ ቢንጎ ማለት እዚህ ጋር ነው። ቆርኔሌዎስን ማን ከልክሎታል? ጴጥሮስ ከልክሎታል። አንተ ለቅዱሳን ስግደት ይገባል ብለህ የምታመጣውን አትናቴዎስ ደግሞ ምን ይላል መሰለ? ይሄ ፍጡር ለፍጡር መስገድ እንደማይገባው የሚያሳይ ጥቅስ ነው ይላል። ምን ይደረግ? Okay። ስለዚህ ወንድሜ ፍጡር ለፍጡር ሊሰግድ ይገባል ወይ ደግሞ ለቅዱሳን የአክብሮት ስግደት ይገባል ለሚለው ጥቅስ፣ ይሄን ጥቅስ ለሚለው ትምህርት ይሄን ጥቅስ የጠቀሰ አባት ካለ አሁንም burden of proof አንተ ላይ። Okay፣ እንቀጥል። እንግዲህ ይሄንን ዮሐንስ ራእይ ምዕራፍ 22 ላይ ስንመለከት ለእግዚአብሔር ብቻ ስገድ፣ ለእግዚአብሔር ስገድ፣ okay፣ ለእግዚአብሔር ስገድ፣ ለእኔ አይደለም እንዳታደርገው ተጠንቀቅ በማለት መልአኩ ሲናገር እንመለከተዋለን። ይሄንኑ ፍጡር ለፍጡር ሊሰግድ አይገባውም በማለት ያብራራዋል። እዚህ Against Arians ላይ ማለት Discourse Against Arians ላይ አትናቴዎስ። ወንድሜ ያመጣኸው ጥቅስ ፍጡር ለፍጡር እንዲሰግድ ወይ ደግሞ ለቅዱሳን ስግደት እንዲደረግ አባቶች ያስተማሩበት ጥቅስ አይደለም። Okay። ስለዚህ ያመጣኸው ጥቅስ በጣም በጣም አስቂኝ ጥቅስ ነው። አባቶች አንተ ባልከው መንገድ አልተረዱትም። ስለዚህ አሁንም welcome to sola scriptura። ዛሬ አንድ የ sola scriptura አማኝ የሆነ ኦርቶዶክስ ወንድም አግኝተናል። ወንድማችን ልደተቃል። ለማንኛውም ልቀጥል። ይሰግዱ ዘንድ ብለህ ደግሞ ራእይን አንስተሃል። ራእይ በእግር ፊት ይሰግዱ ዘንድ ተብሎ ስለተነገረ ለቅዱሳን ስግደት ይገባል ብሎ አሁንም ቢሆን ያስተማረ የትኛውም አባት የለም። Okay፣ ለራእይ ቤተክርስቲያን እንዲህ ስለተነገረ ለቅዱሳን ስግደት ይገባል ብሎ ያስተማረ አባት የለም። ባዕድ የሆነ ስነ አፈታት ነው የአንተ ስነ አፈታት። ለምን ካልክ ደግሞ እንደዚህ ተብሎ ተነግሮልሃል። እንድርያስ ዘቂሳርያ በስድስተኛው ክፍለ ዘመን ስለ ስሜ ምስክርነት ሽልማት የሆነ ዘንድ በእግሮች ፊት ተንበርክከው ከእኔ ዘንድ ለሚመጣ አብሮት ወደ እኔ ይቀርቡ ዘንድ የሚለምኑ በግልጽም ባይሆን በስውር አይሁዳዊ የሆኑ የአይሁድን መመለስና ንስሐ ታገኛለህ። Okay፣ የአጋንንትን ማህበር በፊት መጥተው እንዲሰግዱ። ወንድሜ አንተ የአጋንንት ማህበር ነህ እንዴ? ክርስቲያኖች ይሰግዳሉ አልተባለም። የአጋንንት ማህበር ይሰግዳሉ ነው የተባለ። ወንድማችን የአጋንንት ማህበር ነኝ ብለህ እንደማታስብ አምናለሁ። Okay፣ ከሆንክ መብት፣ ነገር ግን እንዳልሆንክ አምናለሁ። ይሄ ለአጋንንት ማህበር የተጻፈ እንጂ ለአንተ የተጻፈ አይደለም። ያመጣሃቸው ጥቅሶች በጣም faulty፣ የቤተ ክርስቲያን አባቶች አንተ ለያዝከው ትምህርት አድርገው ያልተረጎሙት፣ okay፣ የ sola scriptura አማኝ መሆንህን የሚያሳይ ነው። አብርሃም ለኬጢ ልጆች ሰገደ፣ ለዮሴፍ ተሰገደ ብለሃል። ይሄንን እነዚህን ጥቅሶች ይዘው ለቅዱሳን ስግደት ይገባል ያሉና ያስተማሩ አባቶች ግን የሉም። ለምን? ትምህርቱ ይሄንን የሚያስተምር ስላልሆነ። ወንድማችን የ sola scriptura አማኝ ነህ። ይሄንን ዛሬ አምነህ እንድትወጣ እንወዳለን።
ሁለተኛው የቤተ ክርስቲያንህን ትምህርት ሸምጥጠኸዋል። ስግደት ሁለት አይነት ነው አሉ። ለስዕል ስግደት ይገባል አሉ። እኛ ለእግዚአብሔር እንላለን፣ እነሱ ለስዕል ስግደት ይገባል ይላሉ። ይሄን ትምህርት ትቀበለዋለህ ወይስ አትቀበለውም? Okay፣ በቤተ ክርስቲያን መሰረት ነው የምሞግተው ያልኩ ለዚህ ነው። ለእግዚአብሔር ስግደት ይገባል የሚለው አጋንንታዊ ነው ትልና በቤተ ክርስቲያን አባቶች የማይታወቅ ትምህርት ግን ይዘህ እሱን ክርስቲያናዊ አድርገህ ለመሄድ ትሞክራለህ። ደግሞ ርዕስ አይደለም ብለህ ልትክዳቸው እየሞከርክ ነው። 18 ሊቃውንት፣ ሁለት ፓትርያርኮችን፣ አራት የመጽሐፉን ገምጋሚዎች። ስለዚህ ወንድማችን እያቀረበ ያለው ለነ አብርሃም ለኬጢ ልጆች ሰገደ፣ ስለዚህ ለቅዱሳን ስግደት ይገባል። የኬጢ ልጆች ቅዱሳን ነበሩ? Okay፣ ቤተክርስቲያን በዛ መንገድ recognize ታደርጋቸዋለች። ለዮሴፍ ተሰገደ፣ እንደ ፖለቲካ leader ነቱ ተሰገደ እንጂ ለቅዱሳን ስግደት ይገባል የሚል ትምህርት ቤተክርስቲያን ሰርታለች። በዚህ ጥቅስ ላይ አባቶች ሰርተዋል። በዚህ ጥቅስ ላይ አልሰሩም። ስለዚህ አንተ የ sola scriptura አማኝ ነህ። አንተ አምስቱን ሶላዎች አጋንንታዊ ናቸው ለማለት ምንም መብቱ የለም። Okay፣ መጽሐፍ ቅዱስን የምተረጉመው ራሱ ቤተክርስቲያን ባልተረጎመችበት መንገድ ስለሆነ ማለት ነው። የፕሮቴስታንቶቹ scholar ኦች ስግደት ለቅዱሳን ይገባል በማለት አልተረጎሙትም። በሰዓቱ የነበሩ ሰዎች ግን ያንን አድርገውታል። ነገር ግን ይሄንን ጥቅስ ተመርኩዘን እኛ okay ለእከሌም እንሰግዳለን ለእከሌም እንሰግዳለን እያልን በአይናችን ላላየናቸው በፊት ለፊታችን ላልተገለጡ ሰዎች ሁሉ ለቅዱሳን ስግደት ይገባል ብለን አስተምሮ አንሰራበትም። ወንድሜ የ sola scriptura
Acknowledge holy apostles, prophets, martyrs. I invoke them to the supplication to God. ወደ እግዚአብሔር እንዲያማልዱኝ ወደ እነሱ ጸልያለሁ ነው። That through them, that is through their mediation and merciful God may be propitiation to me, that the ransom may be made and given for my sin. ለኃጢአቴ ይቅርታ እግዚአብሔር እንዲሰጠኝ አለ ወደ ቅዱሳኑ ምን እላለሁ? ጸልያለሁ። Therefore also I honor፣ ልብ ብለህ ስማኝ ወዳጄ፣ እዚህ ጋር I honor and kiss the feature of their image። አንተ የቅዱሳንን ስዕል ትስማለህ። ይኸው ባስልዮስ ታላቁ የቤተ ክርስቲያን አባት ቅዱስ ባስልዮስ በ360 letter ኡ ላይ ማለት ነው ብሎ ይናገራል። ምን እለዋለሁ አለ? ቅዱሳት ስዕላትን እስማቸዋለሁ አለ። ስላነሳኸው ነው ያነሳሁት ይሄንን እና as much as they have been handed down from the apostles፣ እነዚህ ስዕላት even የመጡት አለ ከቅዱሳን ሐዋርያት ነው። And are not forbidden፣ የተከለከሉ አይደለም። ፕሮቴስታንት ግን የተከለከለ ይላል። ለምን? ከእውነተኛው ከቤተ ክርስቲያን ስለተቆረጡ። ቀጠል ይልና ምን ይላል? But አለ all are in our churches፣ ሁሉም በቤተ ክርስቲያናችን ውስጥ አሉ። በቤተ ክርስቲያናችን ውስጥ አሉ። አንተ ለቅዱሳን መስገድ ምናምን ይገርማል እንዴ? ጄሮም በ46ኛው letter ኡ ላይ በስምንተኛው paragraph ላይ እንደዚህ ይላል። Everywhere አለ we venerate the tomb of the martyr፣ even የቅዱሳን መቃብር ሁሉ እናከብራለን። We apply to the holy ash to our eyes፣ የእነሱን የመቃብራቸውን አፈር even አይናችንን ጭምር እንቀባለን ይላል። ጴንጤ ልክ እምነት ብሎ የክርስቲያኖች አይናቸውን ሲቀቡ ምናምን ነገር እኛ ክርስቲያኖች ስናደርግ የሆነ ሰው ሰራሽ ነገር አድርገው ይናገራሉ። Even ይኸውልህ ጄሮም በ46ኛ letter ኡ በስምንተኛው paragraph ኡ ላይ everywhere we venerate the tombs of martyr, we apply their holy ash to our eyes, we even touch them, we may with our lips እንደዚህ ብሎ ነው የሚናገረው። Even አለ ቅዱስ የሆነውን የመቃብራቸውን አፈር አይናችንን ጭምር እንቀበላል። ይህን የተናገረው ማን መሰላችሁ? ጄሮም ነው የተናገረው። ጄሮም ነው የተናገረው። እዛ ነው ፕሮቴስታንቲዝም ዝም ብሎ እንደመጣለት ማሾፍ ብቻ እንጂ የክርስትናን ትምህርትም ጠንቅቆ የሚያውቁም አይመስለኝም። ጠንቅቆ የሚያውቁም አይመስለኝም። Okay፣ ከዚህ አንጻር ቅድም እንትን ላይ ይሄ Acts ወይም ደግሞ ሐዋርያት ሥራ 10:25 ላይ ቅዱስ አትናቴዎስ የተናገረውን ነገር ለማንሳት ሞክሮ ነበር። ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? እዛ ክፍል ላይ thus ይላል both to teach the others and by way of giving thanks to God። ቆርኔሌዎስ የሚያደረገው ነገር ጴጥሮስ የሚያደረገው ነገር ሁለቱም ስህተት አይደለም። ጴጥሮስም አይሰገድልኝ አላለም። እንትናም ደግሞ ቆርኔሌዎስም ደግሞ ያንን ማድረጉ ደግሞ ኃጢአት አልሆነበትም። ክርስቲያን ሁሌ የሚጠነቀቀው ለአምልኮት ለሰው ልጆች አናቀርብም። በጣም የገረመኝ ነገር አሁን አንድ ጥያቄ ይጠይቃሉ። ስግደት ሁሉ አምልኮት አይደለም ምናምን አለ። የራሱ አስተማሪ ኤፍሬም ባለ ጊዜ ጥንቆላ ነው አለ። አውጥቼ ያሳያሉ ቪዲዮ። ለሰው የሚደረግ ስግደት ሁሉ ጥንቆላ ነው ይላል። አንተ ለዳዊት የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? አንድ እንደገና ደግሞ ለዮሴፍ የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? ንጉሥ ስለሆነ ተሰገደለት አልክ። ድንግል ማርያም የጌታ እናት ስለሆነች ቢሰገድላት ምንድነው issue? What is issue? ምንድነው ችግሩ? ዮሴፍ ንጉሥ ስለሆነ ተሰገደለት፣ ዳዊት ንጉሥ ስለሆነ ተሰገደለት። የሰማይና የምድርን ንጉሥ የወለደች ድንግል ማርያም ለእሷ ቢሰገድላት ምንድነው issue? ከየትኛው አንተ የትኛው ሰው ሆነህ ነው እሱ የምትከራከረው? የማይገባኝ ነገር ይሄ ነው። Okay፣ ንጉስ ስለሆነ ይሰገድላቸዋል ወይ? My point፣ ንጉስ ስለሆኑ ይሰገድላቸዋል ወይ? አብርሃምስ፣ አብርሃም በእግዚአብሔር ዘንድ የተወደደ ሰው በምን አይነት sense ለኬጢ ሰዎች ሰገደላቸው? በምን አይነት sense ሰገደላቸው? ይህንንም እንኳን የማብራራት አቅሙ ያለ አልመሰለኝም። ግን በአጭሩ የቀደሙት የቤተክርስቲያን አባቶች ቅዱሳንን በእጅጉ ያከብራሉ፣ እኛም እናከብራለን። ለምሳሌ ሜቶዲየስ የተባለው የቤተክርስቲያን አባት Oration on Simon and Anna ላይ ምን ብሎ ይናገራል? "Hail to you forever Virgin Mother of God, our unceasingly for you to do I turn again. Hail you treasure of the love of God, hail you fountain of sense of the love for man. Therefore we pray and ask you, the most excellent among women, who glories in the confidence of your maternal that you will unceasingly keep us in remembrance, O Holy Mother." እንዲህ ብለው ለማርያም ትጸልያለህ አንተ? የቀደሙት የቤተክርስቲያን አባቶች አንተ ስግደቱ ይገርማል አይደል? በዚህ ልክ ወደ እነሱ ይጸልያል። አንተ ስግደቱ ይገርማል አይደል? የእነሱ ቅዱሳት ስዕላትን ሁሉ ስማለሁ አለ ቅዱስ ባስልዮስ ዘቂሳርያ። Do you really accept ቅዱስ ባስልዮስ ዘቂሳርያን ትቀበለዋል? አትቀበለውም። የዚህ ጊዜማ አትቀበለውም። Okay፣ እንደ አጠቃላይ የአምልኮ ስግደት ለእግዚአብሔር አምላክ ብቻ ነው፣ ብቻና ብቻ ነው። አንድ ቪዲዮ በቀጣይ ያሰማችኋለሁ። ራሳቸው የፕሮቴስታንት ሰዎች ስግደትን ለያይተው የተናገሩበትን አስቀምጣለሁ። አምልኮ ሲሆን እና አክብሮ ሲሆን ምን ማለት እንደሆነ ብሎ የተናገሩትን አስቀምጣለሁ። ባይሆን defend የማታደርጉት ይሄንን challenge ለ1 ሚሊዮን ዓመት አስቀምጥላለሁ። መቼም ቢሆን የማታመጡት አንድ እውነት አለ። ስግደት ሁሉ አምልኮ ነው የሚል አንድ passage መጽሐፍ ቅዱስ ላይ የለም። ለ1 ሚሊዮን ዓመት አስቀምጥላችኋለሁ። Anytime ልጅ ልጆቻችሁም የማይመልሱት ጥያቄ ነው። ሌላኛው የባርነስን መቼም ቢሆን ሲጀምር ሰውየውንም አታውቀውም ይመስለኛል። You don't even know theologian እንደሆነ በእናንተ side ም እንኳን defend ለማድረግ እንኳን አልሞከርኩም። ምክንያቱም Acts 10ን፣ Acts 16 እና Revelation 3:9ን የፈታበት መንገድ ከአክብሮት ስግደት ጋር ነው። አዲሱ መደበኛን አስጥያለሁ የአክብሮት ስግደት ምናምን አልክ። ይኸው ቆርኔሌዎስ አለ የአክብሮት ነው፣ በቃ ለማክበር ያደረገው ስግደት ሳይሆን አይቀርም አለ። ይሄ እርግጠኛ ያልሆነ መጽሐፍ ነው። Actually ብዙ ጊዜ ሳይሆን አይቀርም ብሎ ተናገር። ልድገምልህ። Anyways ደቂቃ ያልኳል። በቀጣይ part አሳያለሁ። ያክብርልኝ።
እሺ ልጀምር።
አዎ፣ 5 ደቂቃ ሰዓቱን አስተካክልና።
ጀምሬያለሁ። Well፣ እንግዲህ ወንድማችን ወደ ጸሎት ገባ። መጸለይ መጸለይ ወደሚል ሀሳብ ገብተሃል። ዛሬ ርዕሳችን ያለው ነው። አየህ ይሄ ነው፣ መጸለይ ርዕሳችን አልነበረም። እሱን ጊዜ ካለ ሌላ ጊዜ በሰፊው እናወራበታለን። ለማንኛውም ግን ርዕሳችን ያልሆነውን ጊዜን ያቃጠልክበትን ነገር ወደኋላ አለዋለሁ። ባስልዮስን አነሳ። I was really really amazed. I was really really amazed። ፊሊፕ ሻፍ እንደዚህ በማለት ይናገራል። Letter 360 ማለት ነው። "This letter is clearly spurious. It has been attributed to the Greek iconoclasts. The vocabulary, particularly that employed in the Trinitarian controversy, and the style are not Basil's. Furthermore, it's missing in all manuscripts of Saint Basil's letters." Okay። ስለዚህ ይሄ spurious የሆነ፣ okay፣ ለማስረጃ ስለሌለ ማስረጃ አድርጋ ያመጣኸው በባስሌዮስ ስም የተጻፈ ባስሌዮስ ያልጻፈው የሐሰት ሰነድ ነው። እንግዲህ ወገኖቻችን ማስረጃ ሲያጥራቸው በባስሌዮስ ስም የተጻፈ ነገር ግን ባስሌዮስ ያልጻፈውን የሐሰት ማስረጃም ይዘውላችሁ ይመጣሉ። ለማንኛውም letter 360ን አንተ እውነተኛ ሰነድ ነው ካልክ እውነተኛ ሰነድ የመሆኑን እውነታ በማስረጃ ታመጣልናለህ ማለት ነው። ለማንኛውም ግን ልቀጥል። እንግዲህ ሌላ ያነሳው መቃብርን venerate ማድረግ ምናምን ዛሬ ሀሳባችን እሱ ስላልሆነ እሱ ላይም አልቀጥልም። ለማንኛውም ግን ስግደት ሁሉ ጥንቆላ ነው ብሏል አልክ። ዛሬ ዝም ብለህ አንድ ሰው በአጸደ ነፍስ ያለን ሰው ጠርተህ እኮ በቃ ና እሰግድልሃለሁ ስትለው አዎ ጥንቆላ ወደ መሆን ይቀርባል። Okay፣ ቅድም እያልክ ነበር አስጥያለሁ እንትኖቹን ምናምን እነዚህን ለአክብሮት ሳይሆን አይቀርም የሚለው ምናምን ምናምን ብለህናል። እና ኦ ዛሬ ለስዕል መስገድን እኔ ነኝ ያስጣልኩ። ለአክብሮት የመስገድን ጉዳይ መች ተቃወም ነው። ነገር ግን ችግሩ ቆርኔሌዎስ ለአክብሮት የሰገደውን ስግደት ጴጥሮስ አለመቀበሉ ነው። ጴጥሮስ አልቀበልም አላለም አልክ እንዴ? ጴጥሮስማ እኔ ሰው ነኝ ብሎ አስነሳው አለ። አትናቴዎስ ምን አለ? ፍጡር ለፍጡር መስገድ ስለማይገባው አለ። Okay፣ ፍጡር ለፍጡር መስገድ ስለማይገባው ነው እንደዛ ያደረገው አለ። Okay፣ እሱ ብቻ አይደለም። ራእይ 22 ላይ ግልጽ በሆነ መንገድ መጽሐፍ ቅዱስ ያስቀምጥልሃል። መልአኩ እንደዚህ ይላል፣ እኔ ካንተ ጋርና የዚህ መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለው ይላል። የቤተ ክርስቲያን አንድምታ ይሄንን እኔን እወቅ እወቅ፣ አትስገድ ለእኔ፣ እኔ ከእናንተ ጋር አብሬ አገልጋይ ነኝ፣ ለእግዚአብሔር ስገድ ማለቱ ነው ብላ ተርጉመዋለች። አንተ ቤተ ክርስቲያንህን ራሱ አትቀበላትም፣ ሸምጥጣታል። በነገራችን ላይ ሸምጥጣታል። ቤተክርስቲያንህን ራሱ የቤተክርስቲያን አንድምታ ያንን ያስቀምጣልና ማለት ነው። ሌላው ግን እንደው ቅድም የተጠየቅከው ጥያቄ ነበረ፣ አላነሳኸውም። ያላነሳው ነገር ምን መሰለ? እነዚህ የጠቀስካቸው ጥቅሶች ለቅዱሳን ስግደት ይገባል የሚል ትምህርት በአባቶች ተሰርቶባቸዋል ብዬ ነበር። የባስልዮስን ሐሰተኛ ሰነድ ከማምጣት ውጪ እንደዚህ ጥቅሶች ለቅዱሳን ስግደት ይገባል ተብለው okay ተብለው አስተምሮ እንደተሰራባቸው በአባቶች ልታመጣ አትችልም። እኔ ለአንተ ማለት ነው እንደው ድጋሚ መወለድ እድል ቢኖርህ የማትመልሰው ጥያቄ ነው ይሄን የሰጠው። እነዚህ ጥቅሶች ለቅዱሳን ስግደት ይገባል ተብለው really ተሰርቶባቸዋል የ doctrine። ይሄን ጥያቄ አሁንም እጠይቅሃለሁ። ይሄን ጥያቄ አሁንም እጠይቅሃለሁ። ካለዛ አንተ sola scriptura አማኝ ነህ። በነገራችን ላይ ልቀጥል። እንግዲህ ወንድማችን ስግደት አለ ሶስት አይነት ነው አለ። እንግዲህ የቤተ ክርስቲያንን ትምህርት አንተ ታውቃለህ። ስግደት አለች ሁለት አይነት ነው። ቤተ ክርስቲያን ስግደት ሁለት አይነት ነው አለች። የታችኛውን አንተ ትተረጉመልናለህ በኋላ ሶስት አይነት ነው ስትል እንዴት አድርገህ እንትን እንዳደረግከው ማለት ነው። እኔ ይዤልህ የመጣሁት የቤተ ክርስቲያን እምነት ስግደት ሁለት አይነት ነው ብላለችና ይሄን ነው ይዤ የመጣሁት፣ ስግደት ሁለት አይነት ነው አለች። የአምልኮትና የጸጋ ስግደት አለች። የጸጋ ስግደት ለስዕል ይሰገዳል አለች። ለስዕል እንደሚሰገድ የቤተ ክርስቲያን ሕልውና መታወቅ ከጀመረበት ጊዜ ጀምሮ የታወቀ ነገር ነው አለች። ነገር ግን ዋሽታለች። አትቀበለውም አንተ፣ ምክንያቱም ልትሞግተውም አልሞከርክም። ሸምጥጣታል። Okay፣ ስግደት ለእግዚአብሔር ብቻ ይገባል ስንል እኛ እንደነዚህ አይነቱን ወደ ጥንቆላ የተጠጉ ትምህርቶች እየካድናቸው ነው። ለስዕል ስግደት ይገባል ብሎ ያስተማረ የለም። በስዕል በኩል ለባለ ስዕሉ ስግደት ይገባል ብሎ ያስተማረ የለም። ያቀረብካቸው ጥቅሶች ለቅዱሳን ስግደት ይገባል ተብሎ ትምህርት ተሰርቶባቸው አያውቅም። ስለዚህ አንተ በግልህ እንደወደድክና እንደፈለግክ እየተረጎምከው ትገኛለህ። Sola scriptura። ስለዚህ እንግዲህ ይህንን ማለት እወዳለሁ። ስለዚህ አሁን እንግዲህ 40 ሰከንድ ስለሆነ የቀረኝ እንደዚህ ብዬ አሁንም challenge ኦቼ ላስቀምጥልህ። የመጀመሪያ የጠቀስካቸው ጥቅሶች ለቅዱሳን ስግደት ይገባል በሚል ተተርጉመዋል። ሁለተኛ ለአክብሮት የተሰገደን ስግደት አልቀበልም ብሏል ጴጥሮስ ብሎ አትናቴዎስ ይነግራል። Okay፣ ፍጡር ለፍጡር ሊሰግድ እንደማይገባው ነው የሚያሳየው ይላል። አንተ ይሄንን ጥቅስ ለቅዱሳን ስግደት ይገባል ማለት ነው ብለህ ከተረጎምከው ማስረጃ ይዛል። ለማንኛውም ግን ጨርሰናል።
Okay።
እሺ፣ 5 ደቂቃ ላስጀምርልህ።
7 ደቂቃ ነው ይሄኛው አይደል እንዴ? ነው ቅድም ነበር 7 ደቂቃ።
አይ 5 5 ደቂቃ የመጀመሪያው ነው 7 ደቂቃ። ስታስጀምር ንገረኝ እንዳስጀምርልህ።
Okay፣ አሁን ገና ነው አንተም የጨረስከው actually።
አይ እኔ ጋር ጨርሻለሁ።
ደቂቃዎች።
5 ደቂቃ።
Okay፣ እኔ ወይ ዘግየት ብዬ ነበር ያስጀመርኩልህ ማለት ነው። Come on. አንዴ ይቅርታ፣ sorry።
እኩል እንድናስጀምር ንገረኝ።
Okay።
ኤልያስ ለአክዓብ ተገለጠ ይልና
ማስጀመር ትችላለህ። አስጀምር ቃል ያው ከፈለክ።
እሺ ጀምረናል።
Okay፣ ያው guys፣ አሁን የማሳያችሁ እንግዲህ በጣም አብዛኛው ህዝብ የሚከተለው፣ አብዛኛው መንገድ አዘግቶ ትንቢት የሚናገረውን ሰውዬ የእሱን ሀሳብ ላቅርብላችሁ። የቲክቶኳና የምናምኗ ማለት እንጀምራለን። እስኪ እንደነሱ። Okay, let's go፣ እንቀጥል።
ኤልያስ ለአክዓብ ተገለጠ ይልና መጀመሪያ የተገለጠውን አክዓብን ያገኘው አብድዩ ነው። አብድዩ የቤተ መንግስት አዛዥ ነው። ኤልያስን ካየ በኋላ ምንድን ነው ያለው? ከወገቡ ጎንበስ ብሎ ሰገደለት ይላል። ይሄ ስግደት አምልኮ ሳይሆን አክብሮት ነው።
ይሄ ስግደት አለ አምልኮ ሳይሆን አክብሮት ነው። ይሄ ስግደት አምልኮት ሳይሆን አክብሮት ነው።
ለኤልያስ ነው የሰገደው።
So ይህ ስግደት አለ አምልኮ ሳይሆን ምንድን ነው አለ? አክብሮት ነው። So እንደዚህ አይነት የአክብሮት ስግደቶችም አሉ ማለት ነው። በእርግጥ መጽሐፍ ቅዱስ ላይ በተደጋጋሚ ሲናገር ሰምተናል። ይህ ሰውዬ አብዛኛውን ህዝብ የሚመራ፣ በጣም አብዛኛው ሰው የሚከተለው ነው። አንተ እዚህ ጋር ሚዲያ ላይ ካለው ሰውዬ ይልቅ ይህ ሰውዬ በብዙዎቹ ዘንድ ተቀባይነት ያለው ሰው ነው እና ስለዚህ ለአክዓብ የሰገደው ስግደት ምን አይነት ስግደት ነው አለ? የአምልኮ ሳይሆን የአክብሮት ስግደት ነው። እኛ እየተናገርን ያለ ነው ይሄንን ነው። ከቅድም ጀምሮ አንድ በጣም ተደጋጋሚ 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 የሚነሳ ሀሳብ ተመልክቻለሁ። አሁን ዛሬ ፕሮቴስታንት ወይ ፍርጥ አድርጎ ተናግሯት ይሄዳል፣ ወይ ደግሞ ሸፋፍኗት ይሄዳል። Clearly መጽሐፍ ቅዱስ ላይ ስግደት ለእግዚአብሔር ብቻ ነው ወይ የተሰገደው? በጣም ሁላችሁንም አበክሬ የሚጠይቀው ጥያቄ clearly መጽሐፍ ቅዱስ ላይ ስግደት ለእግዚአብሔር አምላክ ብቻ ነው ወይ የተሰገደው?
ከእግዚአብሔር አምላክ ውጭ የተሰገደላቸው ሰዎች ያ ስግደት የምን ስግደት እንደሆነ ታስረዱናላችሁ። ሌላው በጣም ያዝናናኝ የቅዱስ ባስልዮስ ዘቂሳርያ የ360ውን letter ስህተት ለማድረግ ማንም ቢያቀርብ ጥሩ ነው። ፊሊፕ ሻፍ፣ guys, I was expecting some በጣም የሆነ venerated የሆነ የቅዱስ አባት አይ ይሄ ስህተት ነው ምናምን የሚል ወይ የሆነ ምናምን። ፊሊፕ ሻፍ ሲጀመር ፕሮቴስታንት እኮ ነው brother፣ ፕሮቴስታንት እኮ ነው። የፕሮቴስታንትን ማስረጃ አምጥተህ ይሄ ማስረጃ ነው ትላለህ። ትንሽ እንኳን አታፍርም? ቢያንስ የሚያውቁ ሰዎች እዚህ አካባቢ ላይ ይኖራሉ አትልም? ፊሊፕ ሻፍ ምንድን ነው ሲጀመር? በቤተክርስቲያን ውስጥ ምን አይነት ድርሻ አለው? የቅዱስ ባስልዮስን ጽሑፍ ልክ ይሁን አይሁን ለመመዘን የምን አይነት ስልጣንና ምን አይነት አቅም ነው ያለው? ሲጀመር ምን አይነት አቅምና ቦታ ነው ያለው? እሱ እኮ ያደረገው ነገር ቢሆን መጽሐፍትን የመሰብሰብ ስራ ነው። በቃ that's it፣ አለቀ። ተአማኒነት ካለው ማስረጃ ይሄ ጽሁፍ የቅዱስ ባስልዮስ ትክክለኛ ጽሁፍ አይደለም የሚል ቤተክርስቲያናዊ ምላሽ ካለ እንጂ ፊሊፕ ሻፍ ብለህ ይዘህ ትመጣለህ። እንዲህ የፕሮቴስታንት scholar አይደረግም እንደዚህ። ሌላ ጊዜ አስተካክል። የሚያነቡ ሰዎች በአጠገብ ሊኖሩ ስለሚችሉ ማለት ነው። እስካሁን ድረስ clear እንዲደረግልን የምንፈልገው በተደጋጋሚ ሲነሳ የነበረ ሀሳብ አለ። ቤተክርስቲያን አዎ ለእግዚአብሔር የምን አይነት ስግደት ትሰግዳለች? የአምልኮ ስግደት ትሰግዳለች። ለቅዱሳን ግን የጸጋ ስግደት ትሰግዳለች። Yes፣ ይህንን ደግሞ ስትሰግድ መሰረት የምታደርገው መጽሐፍ ቅዱስን ነው። ቅድም በተደጋጋሚ ጴጥሮስን አንስታል፣ ዋሽተሃል። ጴጥሮስ አትስገድልኝ አላለም አላለም። ቃል በቃል መጽሐፉ ጴጥሮስ አትስገድልኝ አላለም። ካለ እጠይቃለሁ፣ ትሰጠኛለህ። ያለበለዚያ እንደተለመደው መጽሐፍ ቅዱስ ላይ እያሾፋችሁ ነው። እንዲህ ነው የሚለው ቃል። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። እኔ ራሴ ሰው ነኝ ብሎ አስነሳው እንጂ አትስገድልኝ የሚል ቃል ከጴጥሮስ አልወጣም። ሌላኛው የቤተክርስቲያንን ትምህርት አታውቅም አልከኘው። ሰባቱ የቤተክርስቲያን መጽሐፍት የሚባሉትን አንድምታቸውን ከሐዋርያት ስራ ጀምሮ ያለውን የኔ ወንድም ላሳየ። በጣም ታሾፋለህ፣ ግን በጣም የሚገርም ሐዋርያት ስራ አንድምታ ምዕራፍ 16 ላይ ያለውን ላሳያችሁ። የሐዋርያት ስራን አንድምታ ላሳያችሁ። እንደዚህ ይላል፣ የጴጥሮስን ማለት ነው። ሐዋርያት ስራ ምዕራፍ 10 ከቁጥር 15 ላይ እንደዚህ ይላል። ጴጥሮስን በገባ ጊዜ ቆርኔሌዎስ ከቤት ወጥቶ ተቀበለው። ወሰገደ ሎቱ ታሕተ እገሪሁ፣ ከእግሩ በታችም ሰገደለት። ከእግሩ በታች ወድቆ ሰገደለት። የአክብሮ ስግደት ነው። ሀተታው ቆስጠንጢኖስ ለሰለስቱ ምዕት ዮሐንስ ለመልአኩ እንደሰገደው። ቢንጎ። የቤተክርስቲያን ትምህርትማ ጠንቅቄ ነው የማውቀው። ይኸው ከአንድምታዬ ነው እኮ ማሳይ ስልህ ሌላም አለ ስልህ ይኸው ከእግሩ በታች ወድቆ ሰገደለት። የአክብሮት ስግደት ነው guys፣ የአክብሮት ስግደት ነው። ይህንን የተናገረው ልደተ ቃል ብቻ አይደለም። በነገራችን ላይ የቤተክርስቲያን አንድምታ ብቻ አይደለም። በጣም amaze የሚያደርገን አዲሱ መደበኛ ትርጉምም እንደዚህ ብሎ ነው የሚናገረው። እኔም እንዳንተው ሰው ነኝ የሚለውን ንግግር ቃሌ እንዳትሰግድልኝ ብሏል አለ። ቃሌ ከአዲሱ መደበኛ ጋር አዲስ challenge ትጀምሩልኛላችሁ ነገ። ምንድን ነው ያለው እዚህ ጋር? ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ አለ ጴጥሮስን ማክበሩ ይሆናል እንጂ ጴጥሮስ ራሱ ከፍጡር በላይ ከፍ ማድረግ እንዲሁ ያለውን ክብር መቀበል አልፈለገም። ግን ምን ይላል አለ ቆርኔሌዎስ ግን አለ አዲሱ መደበኛ ትርጉም ጴጥሮስን ከፍ ማድረጉ ነው፣ አክብሮት ነው አለ። እንግዲህ ምን እናርግ ታዲያ? እሺ ምን እንዴት ምን እናርግ? በራሳችንም መጽሐፍ በእናንተ መጽሐፍ ቀጥቅጠን እንችላለን።
በቃ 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 ይበቃል። እሺ ወንድምዬ እንግዲህ ወደ ጥያቄና መልስ ልንገባ ነው። 15 ደቂቃ እ?
ደቂቃ ላስተካክል እኔ ጋርማ እንዴ ከይቅርታ ጋር brother። Okay, ready ነኝ። ጀምር ማለት ትችላለህ። Ready ከሆንክ።
መልካም። እሺ
ላስጀምረው።
ቆይ አንዴ አንዴ ቆይ።
Guys፣ ይህንን ሰባቱ የቤተክርስቲያን አንድምታ መጽሐፍ ለሌላችሁ ግዙት። Okay፣ ሐዋርያት ስራን፣ የጴጥሮስን መልእክት እና ራእይ ዮሐንስ ማብራሪያ የያዘ ነው። Okay፣ ሰባቱ የቤተክርስቲያን መጽሐፍት የሚባሉት ማብራሪያ ያለው ክርስቲያኖች ግዙት። ለማንኛውም okay፣ ቀጥል እስክትጀምር ድረስ።
እሺ ጀምሬያለሁ።
ላስጀምር።
እሺ ወንድማችን በጣም ጥቂት ጥያቄ ግን ደግሞ በጣም essential ጥያቄ ስለሆነ የምጠይቅህ እንግዲህ በደንብ እንደምትሰማኝ ተስፋ አደርጋለሁ። አትናቴዎስ እንትን ላይ የጠቀሰውን የራእይ ማብራሪያውን ጨምሮ እዚህ Against Arians ላይ የጠቀሰውን፣ Discourse Against Arians ላይ የጠቀሰውን ሳስቀምጥልህ የሐዋርያት ስራ ትርጓሜ ጋር ሄድክ እና አንድምታ ራሱ የራእይን አንድምታ ሳስቀምጥልህ የራእይ አሁንም የሐዋርያት ስራ ትርጓሜ ጋር ሄድክ። ስለዚህ እንግዲህ ትርጓሜ ከትርጓሜው ይጋጫል ካላልከኝ በስተቀር እንዳትሰግድለት እወቅ ይላልና ጥያቄ ኧረ ቆይ እየጠየቅኩ ነው።
ምንድን ነው ቃል? ጥያቄ የለም። ወደ ጥያቄ
ጥያቄ እየጠየቅኩ ነው። አንዴ እየጠየቅኩ ነው። ቆይ
Reflection time እንኳን ጥያቄ
ኧረ ጊዜን አትግደል፣ እየጠየቅኩ ነው እንዴ። እሺ።
ጥያቄ።
እሺ፣ የራእይ ምዕራፍ 22ቱን ለእግዚአብሔር ስገድ እንዳታደርገው ተጠንቀቅ የሚለውን መጽሐፍ ትርጉም የሚለውን ጥቅስ ትርጉም እስቲ አስቀምጥልን። ምን ማለት ነው?
Okay፣ ይህንን ጥያቄ በቀላሉ ራእይ ዮሐንስ ምዕራፍ 19 ቁጥር 10 ላይ እና ራእይ ዮሐንስ 22 ላይ በተመሳሳይ ሰዓት ዮሐንስ ለመልአኩ መስገዱ ምንን የሚያስረዳ ነው? ስግደት ለመላእክት የምናደርገው ስግደት ስህተት እንዳልሆነ የሚያስረዳ ነው። ምክንያቱም ይህ በመንፈስ ቅዱስ የተሞላ ታላቅ ሰው እየመለስኩ
እሺ ይቅርታ፣ የማስረጃ እንድታቀርብ ነው እንጂ አንተ ማብራሪያ አይደለም።
የኔ ማብራሪያ እኮ ነው መልስ ወንድሜ፣ የጠየቀኝ የኔ ማብራሪያ ነው።
ይሄንን ጥቅስ ቤተክርስቲያን ምን ብላ ፈታችው?
Okay፣ የኔን የቤተክርስቲያን ማብራሪያ ነው የምትቀበለው?
የቤተክርስቲያንህ ማብራሪያ ምን ብሎ ይፈታዋል?
የኔን የቤተክርስቲያን ማብራሪያ ትቀበለዋለህ?
Really እየጠየከኝ ነው።
ታምንበታለህ?
ጥያቄውን መልስ።
እኮ መልሳለሁ።
የቤተክርስቲያን ማብራሪያ ምን ብሎ ይፈታዋል?
አይ አንተ የኔን የቤተክርስቲያን ይሄ መጽሐፍ የኔ አይደል?
የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል? እኔን አትጠይቀኝ፣ በጊዜ ትጠይቀኛለህ።
ይሄ መጽሐፍ የኔ መጽሐፍ ነው። ያ ይሄ መጽሐፍ የኔ መጽሐፍ ነው።
ተመልከቱት። መቼም ቢሆን ቢሞት አይመልሰውም። ቢሞት ነው የማይመልሰው።
አልመልሰዋለሁ። ይሄ መጽሐፍ የኔ መጽሐፍ ነው።
መልስ። የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል?
ትቀበለዋለህ? ይሄንን መጽሐፍ እመልሳለሁ፣ እመልሳለሁ። ይኸው ከፍቼዋለሁ።
በል ቀጥል፣ መልስ።
ይሄ የኔ መጽሐፍ ነው፣ ያንተ አይደለም።
መልስ።
ትቀበለዋለህ? ይሄንን መጽሐፍ
እኮ ያንተን መጽሐፍ አንተ ምን ብለህ ታምናለህ የሚለውን እየጠየቅኩ ስለሆነ ጥያቄ መልስ።
ትቀበለዋለህ ወይ? ይሄ የኔ መጽሐፍ ነው።
መቼም ቢሆን ቢሞት የማይመልሰው ጥያቄ ቢኖር ይሄ ጥያቄ ነው።
እመልስልሃለሁ። ይሄ የኔ መጽሐፍ ነው።
የራእይ ምዕራፍ 22 ጥቅስ ምን ብላ ቤተክርስቲያን ፈታችው?
ይሄ የኔ መጽሐፍ ነው። Okay፣ ይሄ የአንተ መጽሐፍ አይደለም፣ የኔ መጽሐፍ ነው።
Thank you so much። መቼም በህልምህ አትመልሰውም።
ትቀበለዋለህ?
ልቀጥል። ሁለተኛ ጥያቄ መቼም ቢሆን ቢሞት የማይመልሰው ጥያቄ ይሄ ነው።
Okay፣
ማጠቃለያ ላይ አስቀምጠዋለሁ። ሁለተኛ ጥያቄ እያወራን ያለነው ይሄንን ሀሳብ በ Soli Deo Gloria ሀሳብ ውስጥ ከተን ነውና፣ ስለዚህ Soli Deo Gloria የሚለው ሀሳብ የሚለው ትርጉሙ ምን ማለት ነው?
እሱ የራስህ እምነት ነው። የአንተን እምነት እኔን አትጠይቀኝ።
እኮ ምን ማለት ነው? ተረድተኸው ነው ወይ የምታወራው? ምን ማለት ነው?
ስለአንተ እምነት እኔ ስለአንተ እምነት ላብራራ አልመጣሁም። እኔ ስግደት ለእግዚአብሔር ብቻ
ማብራራትም አትችልም። ሲጀመር አጋንንታዊ የምትለው እንደ ፈሪሳዊ የማታውቀውን ነገር ስለሆነ ማለት ነው።
የአንተን እምነት የማብራራት ግዴታ የለብኝም።
ልቀጥል። ሶስተኛ ጥያቄ። ኧረ ቆይ እባክህ ልቀጥል። ለእግዚአብሔርና ለንጉሱ ሰገዱ ተብሎ መጽሐፍ ቅዱስ ላይ ተቀምጧልና ለእግዚአብሔርና ለንጉሱ ሰገዱ የሚለውን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብለው ያስተማረ አንድ የቤተክርስቲያን አባት ጥቅስ።
ቤተ ክርስቲያኔ ስግደት እንደሚገባ እሱን የመጽሐፍ ቅዱስ መሰረት አድርጋ ትናገራለች።
ጥያቄውን አስታውሰኝ እስቲ። ጥያቄው ምንድን ነው የሚለው?
ራሱ መጽሐፍ ቅዱስ አለልኝ እኮ።
ጥያቄውን አስታውሰኝ።
Okay፣ አዳምጠኝ።
ጥያቄውን አስታውሰኝ ወንድሜ።
Please እየተደማመጥን እሱን ጥቅስ ይዞ ስግደት ለቅዱሳን ይገባል ያለ የቤተክርስቲያን አባት ንገረኝ ያልከኝ አለቀ። ከዚህ የተለየ ጥያቄ ጠይቀኛል?
እሺ፣ አሁን እሱን ጠቅሶ ያስረዳ የቤተክርስቲያን አባት አሳይ።
Okay፣ በመጀመሪያ ደረጃ የቤተክርስቲያን አባት አንድ የቤተክርስቲያን አባት አንድ ጉዳይ ለመልስ ለመስጠት የዛን ተቃራኒ ሰዎች መቆም መቻል አለባቸው። ወይም እንደ ሀሳብ issue ሆኖ
Thank you so much። የለም፣ ሁለተኛ የለም፣ የለም፣ thank you፣ የለም። ወደ ሌላው ጥያቄ ቆርኔሌዎስ ለጴጥሮስ ሰግዶለታል። ቆርኔሌዎስ ለጴጥሮስ የሰገደለትን ስግደት ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ የቤተክርስቲያን አባት የትኛው ነው?
አዲሱ መደበኛ ይናገራል።
ለቅዱሳን ስግደት ይገባል ብሎ እንዳስተማረ አሳየኝ።
አዲሱ መደበኛ፣ ይኸው አዲሱ መደበኛ ባርነት የራስህ ከአዲሱ መደበኛ ልተርጉምልህ።
እኮ አሳይ፣ አሳይ፣ አሳይ።
ይኸው አዲሱ መደበኛ፣ አዲሱ መደበኛ፣ አዲሱ መደበኛ፣ አዲሱ መደበኛ ላነብልህ ነው፣ ላነብልህ ነው፣ ላነብልህ ነው፣ ላነብልህ ነው።
አተርጉምልኝ፣ አንብብ። አንተን ተርጓሚ ባላደረግ ልተርጉምልኝ ይላል። አተርጉምልኝ፣ ጥያቄው መልስ። አንብብ፣ አንብብ እኮ አንብብ፣ አንብብ።
ይኸው አዲሱ መደበኛ፣ አዲሱ መደበኛ፣ ምንም ሩቅ መሄድ አያስፈልግም። እንደዚህ ይላል። ይኸው አዲሱ መደበኛ ለቃሌ ጥያቄ መልስ ሲሰጥ ይላል፣ እኔም እንዳንተው ሰው ነኝ ያለው ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል።
እንዲህ
ስለዚህ ጴጥሮስ ቅዱስ ነው። ስለዚህ ጴጥሮስን ማክበሩ ተገቢ ነው እያለ ነው አዲሱ መደበኛ።
እሺ፣ ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረን ያልኩህ
መልስ ነው። የባርነስንም ደግሞ የፕሮቴስታንት እዛው የፕሮቴስታንት ሊቅ ልመልስልህ፣ ልመልስልህ፣ ልመልስ፣ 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 ልመልስ።
የለም። እሺ የለም። Thank you። የጠየቅኩ ጥያቄ አንዴ እባክህ፣ እባክህ ረጋ በል፣ ረጋ በል። የቤተ ክርስቲያን አባት ነው የምጠቅሰው? የቤተ ክርስቲያን አባት ነው የምጠቅሰው? የቤተ ክርስቲያን አባት ነው የምጠቅሰው?
ከራስህ ከፕሮቴስታንት ነው የምመልስልህ።
የጠየቅኩ የቤተ ክርስቲያን አባት ነው።
ከራስህ ከፕሮቴስታንት፣ ከራስህ ከፕሮቴስታንት፣ ከፕሮቴስታንት ሊቅ ነው ልመልስ።
የለም፣ የቤተ ክርስቲያን አባት ልታገኝ ስለማትችል ወደ ፕሮቴስታንት ሂድ። የለም።
ልመልስ፣ ጥያቄውን ልመልስ።
Thank you። እሺ ልቀጥል። አይ በቃ የኔ ሰዓት ነው፣ ልቀጥል።
እኔ ጥያቄውን ልመልስ፣ መመለስ አለብኝ።
እንዴ አትመልስም።
ጥያቄውን ልመልስ።
እኔ የጠየቅኩ የቤተ ክርስቲያን አባት በል ልቀጥል።
ከፕሮቴስታንት ሊቅ ልመልስልህ። ከራስ መምህር ልመልስልህ። ከራስ መምህር።
ልቀጥል ልቀጥል። ራእይ 6 ላይ እንግዲህ ራእይ ላይ ያስቀመጥከው ሀሳብ አለ። በእግሮች ስር መጥተው ይሰግዱ ዘንድ የሚል ሀሳብ አስቀምጠሃል ራእይ ላይ ማለት ነው። ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ፣ ልብ በል፣ የቤተ ክርስቲያን አባት ታውቃለህ?
ልመልስልህ። Okay፣ እንዳታቋርጠኝ። ይኸው ልመልስልህ፣ እንዳታቋርጠኝ please።
የቤተ ክርስቲያን አባት ካልጠቀስክ ግን አቋርጣለሁ።
ልመልስልህ ነው፣ እንዳታቋርጠኝ፣ እንዳታቋርጠኝ። የዮሐንስ ራእይ commentary chapter 3 verse 9 የፕሮቴስታንት theologian
የቤተ ክርስቲያን አባት ነው የተባልከው። ማነው አባቴ?
እኔ ከፕሮቴስታንት እያንዳንዷን ከፕሮቴስታንት
የቤተ ክርስቲያን አባት ነው የተባልከው። የእኛ Sola Scriptura የቤተ ክርስቲያን አባት ነው የተባልከው እንጂ ፕሮቴስታንት scholar አልተባልከው።
ከራስህ አስተማሪ ነው የምመልስልህ።
ስለዚህ የቤተ ክርስቲያን አባት የለህም።
ከራስህ
አንዴ ቆይ፣ አንዴ ስማ። ቆይ ልመጣልህ ነው።
ከራስህ
ኧረ ልመጣልህ ነው። ረጋ በል እንዴ! በጣም አለቀስክ። ኧረ ረጋ በል። እሺ ቆይ ልቀጥል፣ ልቀጥል። ቆይ እንዴ ጠያቂ እኮ እኔ ነኝ። ጠያቂ እኔ ነኝ። እኔ ጠየቅኩ የቤተ ክርስቲያን አባት ነው። የቤተ ክርስቲያን አባት ታውቃለህ? እንደ ይሄን ጥቅስ ያብራራ።
ፕሮቴስታንት አይደለ? ፕሮቴስታንት አይደለ?
የለህም።
አይደለም።
የለህም። የቤተ ክርስቲያን አባት የለህም። እሺ አሁን ወደ ፕሮቴስታንቱ እንሂድና አንዴ ረጋ በል። የቤተ ክርስቲያን አባት ስለሌለ ወደ ፕሮቴስታንቱ እንሂድና
ባርነስ ምን ብሎ ይናገራል መሰለህ?
ኧረ ረጋ በል እንዴ! ኧረ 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 እኔ ሳልጠይቅ አልጠየቅኩም።
General Constrained to show them honor and respect. ባርነስ የፕሮቴስታንት
በል እሺ፣ ቆይ ኧረ እኔ ልጠይቅህ እባክህ እንዴ። ምንም እኮ የቤተ ክርስቲያን አባት የለህም እንዳለ blabber የምታደርገው ከፕሮቴስታንት ስለሆነ አሁን ወደ ፕሮቴስታንቱ እንሂድ። ቆይ ረጋ በል፣ ረጋ በል። ቆይ ወደ ፕሮቴስታንቱ ልንሄድ ነው እንዴ? ወደ ፕሮቴስታንቱ ልንሄድ ነው። የፕሮቴስታንቱ scholar ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል ወይስ አላስተማረም?
ይኸው ልመልስልህ ነው። ከፕሮቴስታንት ነው ያልከኝ አይደል? ይኸው ባርነስ
አስተምሯል ወይስ አላስተማረም ነው ያልኩህ። አስተምሯል ወይስ አላስተማረም?
ልመልስልህ።
አስተምሯል ወይስ አላስተማረም? ጥያቄው አስተምሯል ወይስ አላስተማረም ነው። በል መልስ።
የኔ ጌታ ልመልስልህ፣ እባክህ ልመልስልህ።
ቀጥል፣ መልስ።
ለዚሁ ነው ጨርጨረ ውይይት የምጠራን። ልመልስልህ። Okay፣ እንደዚህ ይላል ባርነስ
አይ እንደዛ አይደለም የጠየቅኩህ። ይሄ የፕሮቴስታንት scholar ለቅዱሳን ስግደት ይገባል ብሎ ይሄንን ጥቅስ ጠቅሷል ወይስ አልጠቀሰም? Brother፣ ጥያቄውን ሳትሰማ ዝም ብለህ አንተ ያሰብከውን ሁላ እንደ flash አጫውተህ ለመሄድ ነው የመጣኸው። አየህ፣ ይኸውልህ ፈሪሳዊ ያልኩ ለዚህ ነው። ለማንኛውም ግን ጥያቄው ምን መሰለህ? ጥያቄው ይሄ ፕሮቴስታንት scholar ጥያቄውን ስማ። ምን ማለት ስሜት ያልሆነም ጥያቄውን ስማ። አንዴ ጥያቄውን ስማ። ሳትሰማ ምን ትመልሳለህ? እንዴ?
ጠይቀኝ። እሺ ድጋሚ።
ሳትሰማ መመለስ ጀመራችሁ? እሺ sola scriptura ሆነ ሳትሰማ መልሰህ አይሆንም። ለማንኛውም ግን ጥያቄውን ስማ። ጥያቄውን ስማኝ። ጥያቄውን ስማኝ። ቆይ ምንድን ነው የጠየኩህ?
የፕሮቴስታንት scholar ይህንን ጥቅስ ይዞ ስግደት ለቅዱሳን ይገባል ብሎ ያስተማረን ያልከኝ አይደል?
አላልኩም።
ጥያቄ።
አላልኩም። ስለዚህ ጥያቄውን ስማ። ጥያቄውን ስማ። ጥያቄው አንድ ይሄ የጠቀስከው የፕሮቴስታንት scholar ስግደት okay ለቅዱሳን ይገባል ብሎ ይሄን ትምህርት አስተምሯል ወይስ አላስተማረም? የምትመልሰው ዝርዝር አይደለም። አስተምሯል ወይስ አላስተማረም ነው። አንተ ልታነብ ነው። ስለዚህ አስተምሯል ወይስ አላስተማረም? መጀመሪያ ይሄ መልስ። አታንብብ። አስተምሯል ወይስ አላስተማረም ነው ጥያቄው።
እኮ
አስተምሯል ወይስ አላስተማረም?
አስተምሯል፣ ልመልስልህ ነው።
በጣም ጥሩ አስተምሯል ብላል። መልስ መልስ።
ይኸው ልመልስ። Okay።
አስተምሯል ብሏል። ስሙት።
Guys, nowadays ራሳቸውን የፕሮቴስታንት ሊቃንን ማስተዋወቅ ያለብን ይመስለኛል። Anyways ባርነስ
እባክህ እባክህ ወደ መልሱ ሂድ፣ ወደ መልሱ ሂድ።
እንደዚህ ይላል። ይኸውልህ በዚህ በዮሐንስ ራእይ ምዕራፍ 3 ቁጥር 9 ያለውን ሲያብራራ commentary ው ላይ ምን ብሎ ይናገራል መሰለ? In their very presence ይላል፣ if it is used in the more general signification, it is means that they would be constrained to show them honor and respect. The latter is probably meaning that they would be constrained to acknowledge that were the children of God. የእግዚአብሔር ልጆች ስለሆኑ፣ የእግዚአብሔር ልጅ ለሆኑት እነዛ ሰዎች መጥተው honor እና respect እንዲሰጧቸው ይገባል ብሎ አብራርቶ አስተምሯል።
ይገባል ይገባል። አንብብ አንብብ።
አነበብኩልህ እኮ።
እኮ አንብብ። ስግደት ስግደት ነው ያለው። እስቲ አንብበው።
ይኸው እኮ okay፣ ልድገምልህ።
እስቲ ስግደት የሚለውን አሳይ።
ስግደት የሚለውን worship ብሎ ነው የሚያስቀምጠው። Worship ነው የሚለው።
እስቲ አሳይ አሳይ። Worship ይገባል የሚለውን አሳይ።
እሺ፣ ቃል እኔ እኮ ልደት ነኝ by the way ለሌላ ጊዜ።
እኮ ልደት መሆንህ እኮ ነው ዛሬ ችግር የሆነብህ። ቀጥልሽ።
ይኸው worship ቃልዬ ሌላ ጊዜ
Worship የሚል አስነብበን አላልኩም። ጥያቄውን ሰምተህ መልስ። Worship ይገባል።
Worship before them፣ ስግደት የሚለውን worship ብሎ ነው የሚያስቀምጠው የእንግሊዘኛው። ይኸው worship before them።
ቆይ አታነቃንቅ፣ አታነቃንቅ፣ አንብብ። ከሰማያዊው በላይ ያለውን አንብብ።
እሺ፣ ቃልዬ የኔ ጌታ አይዞህ።
አንብብ። አንብብ፣ አዙረህ አንብብ።
አይዞህ። ይኸው worship before them ይላል አይልም? ቃል የመጀመሪያ
Worship before them የሚለውን ሳይሆን ከፍ ብለህ አንብብ ነው ያልኩህ። Worship before them እና ምን?
ይላል አይልም? ይላል አይልም?
It means that፣ እሺ፣ it means that ከሚለው ጀምር። It means that ከሚለው ጀምር፣ ከላይ ጀምር እስቲ ከሱ።
ችግር የለውም። It means that they would be constrained to come and worship before them or in their very presence. If it is used in more general signification, it means that they would be, okay, sorry.
እሺ በቃ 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 ይበቃል። Before them እና ቆይ፣ before them እና for them ን አንድ ጊዜ ስማ። Before them እና for them ን እስቲ ተርጉማቸው እስቲ፣ እንግሊዘኛ ላስተምር እንግዲህ።
ቃልዬ የራስህን አስተማሪ እኮ ቁጭ አድርጌ እያስጠናሁ ነው።
በቃ በቃ ይበቃል፣ ይበቃል። እንደው ዝም ብለህ እኮ ነው እንትን የምታደርገው። ለማንኛውም ግን Saint Basil letter 360 ላይ ሌላ ጥያቄ ልቀጥልና Saint Basil letter 360 ላይ okay የፕሮቴስታንት scholar ስለሆነ እንትን አድርገኸዋል። ከፕሮቴስታንት scholar ውጭ የሆነ scholar ባመጣልህ Saint Basil ጻፎ የተባለው ይሄ ጽሁፍ ሐሰተኛ መሆኑን ትቀበላለህ?
የቤተ ክርስቲያን አባት አምጣልኝ። ልክ እንደ ቅዱስ ባስሊዮስ venerated የሆነ
አንተ ያላመጣውን የቤተ ክርስቲያን አባት ማለት ነው አይደለ? መልካም እሺ። ቅዱስ ባስልዮስ ኧረ ቆይ አንዴ።
አንድ ነገር ሲሆን
ቅዱስ ባስልዮስ ቅድም ካነበብኩልህ ጀምርና ረጋ በል። ቅዱስ ባስልዮስ ይሄንን ጽሁፍ እንዳልጻፈው አንድ የካቶሊክ scholar ያስቀምጥልናል እና ይሄንን scholar እንዴት እንትን ታደርገዋለህ? እንዴት ትቀበለዋለህ?
ከካቶሊክ ነው የምታመጣልኝ?
ትቀበለዋለህ ወይስ አትቀበለውም?
ካቶሊክ ለእኔ ለክርስቲያኑ የምታመጣልኝ?
አዎ፣ ትቀበለዋለህ ወይስ አትቀበለውም? አትቀበለውም።
ኧረ የሆነ ነገር
እሺ ቆይ ልቀጥል። አሁን በአንድ የኦርቶዶክስ ምሁር፣ አሁን ይሄኛውን ደግሞ ልቀጥል። ፕሮቴስታንቱንም አትቀበልም፣ የጥናት ስራ የሰራውን ካቶሊኩንም አትቀበልም። በአንድ የኦርቶዶክስ ምሁር ይሄ ጽሁፍ okay ከነዚህ ሰዎች በተቃራኒ authentic መሆኑን okay መሰራቱን በአንድ የኦርቶዶክስ እንትን scholar ማለት ነው መሰራቱን የሚያሳይ ማስረጃ አለ?
አንተ እኔማ እኮ ይኸው ልክ ለመሆኑ አውጥቼ ነገርኩህ።
Authentic መሆኑን ከዚህ በተቃራኒ፣ ከዚህ ጽሁፍ በተቃራኒ
አንተ ስህተት ነው ካልክ burden of proof ኡ እኔ ጋር ሳይሆን አንተ ጋር ነው ያለው፣ እኔ ጋር አይደለም። እኔ ያቀረብኩት
እሺ በቃ ቶ የለህም፣ የለህም፣ ኦርቶዶክስ scholar ም የለህም።
Burden of proof ኡ ራሱ እኔ ጋር አይደለም።
ልቀጥል ልቀጥል። ኧረ ቆይ ልቀጥል ልቀጥል። ቆይ እንዴ ጳውሎስና ሲላስ ልቀጥል። አሁን ደግሞ ጳውሎስና ሲላስ okay በታሰሩበት ቦታ የሰገደላቸውን ሰው ጠቅሶ፣ አንድ የቤተ ክርስቲያን አባት ማለት ነው። አንድ የቤተ ክርስቲያን አባት የሰገደላቸውን ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል።
ከፕሮቴስታንት ማስረጃ ላቅርብልህ።
የቤተ ክርስቲያን አባት ነው፣ ከፕሮቴስታንት አትበል።
ከራሱ ከፕሮቴስታንት።
የቤተ ክርስቲያን አባት የለም፣ ቻው፣ የለም፣ ቻው።
ከፕሮቴስታንት ማስረጃ ማቅረብልህ። ከራስህ ከፕሮቴስታንት።
ልቀጥል። እሺ አብርሃም ለኬጢ ልጆች ሰገደ። ችግር የለውም። አብርሃም ለኬጢ ልጆች ሰገደ። አየህ፣ ይኸውልህ አንተ እዩ ጩፋን ትጠቅሳለህ። እዩ ጩፋን ያልቀበለውም ሲጀመር ይሄን ያደረገውን ነገር ማለት ነው። አንተ እዩ ጩፋን ትጠቅሳለህ፣ የቤተ ክርስቲያን አባት ግን አትጠቅስም። ችግሩ ይሄ ነው። እኔ ከቤተ ክርስቲያን አባት የማመጣልህን ራሱ እንትን አታደርግም። ልቀጥል። ለኬጢ ልጆች መስገዱን፣ ቆይ አንዴ፣ አብርሃም ለኬጢ ልጆች መስገዱን፣ ዮሴፍ ወንድሞቹ ለዮሴፍ መስገዳቸውን ጠቅሶ okay እነሱ መስገዳቸውን ጠቅሶ ቅዱሳን ስግደት ይገባቸዋል ብሎ ያስተማረ የቤተ ክርስቲያን አባት አለ?
Okay ጠብቄ ይኸው ልንገርህ። እንደ አጠቃላይ
የለም፣ የለም፣ ቻው። እንደ አጠቃላይ ብሎ ጀመረ። አለ ወይም የለም ነበር የጠየቀው። የለም። ልቀጥል። የመጨረሻ ጥያቄ 16 ሰከንድ ነው ያለኝና የመጨረሻ ጥያቄ እስቲ ልጠይቅ በ16 ሰከንድ ማለት ነው። በስዕል በኩል ለባለ ስዕሉ መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የመጣ ነው። ማስረጃ አለ ለዚህ?
ከስዕል ጋር ተያይዞ ቅዱስ ባስልዮስ የተናገረውን ቅድም ማስረጃ አስቀምጬልሃለሁ።
ሐሰተኛው ሰነድ ማለት ነው። እሺ፣ ቻው። ጨርሰናል።
Okay፣ wow፣
ወዮ።
በጣም ዘና ያደርግ ነበረ።
እሺ እንቀጥል። ሰዓቱን እንያዝና እስቲ እንቀጥል።
Okay፣ ready ነህ?
ቆይ አንዴ ሰዓቱን እንያዛ።
አዎ ያዝ።
ጀምር ያለው ጀምር ጀምር።
Okay፣ ጀምሬያለሁ። ስግደት ሁሉ አምልኮ ነው?
ምን አይነት ስግደት?
ስግደት ሁሉ አምልኮ ነው ወይ? ካብራራውልማ መለስኩልህ። ስግደት ሁሉ አምልኮ ነው?
እሺ፣ በአጸደ ነፍስ ብቻ ላሉ ወይስ?
ስግደት ሁሉ አምልኮ ነው ወይ? በአጸደ ነፍስ ምናምን አላልኩም።
እኮ clear አድርጎ ለማን የሚደረግ ስግደት ሁሉ ነው?
ወደ መልሱ።
በአጸደ ነፍስ ላሉት ወይስ በአጸደ ነፍስ ለሌሉት?
ስግደት እንደ አጠቃላይ ስግደት ሁሉ አምልኮ ነው ወይንስ አይደለም? ወደ
እሺ፣ እንግዲህ መልካም፣ ስግደት ሁሉ አምልኮ ነው ወይስ አይደለም የሚለው qualification የሚጠይቅ ነው። ስለዚህ qualification ኦቹን መጀመሪያ ላስቀምጥልህ። የመጀመሪያው qualification ኧረ ልጨርስ እንዴ?
ስግደት ሁሉ አምልኮ ነው ወይንስ አይደለም? ቃሌ፣ ስግደት ሁሉ አምልኮ ነው ወይንስ አይደለም? ነው ወይስ አይደለም ብለህ ቀጥል። ነው ወይስ አይደለም?
መልካም፣ እሺ፣ Qualification ኑን እሺ፣ ቆይ፣ qualification ኑን አንተ ስጠኝ። የትኛው ስግደት?
Qualification ኑን በኋላ ከነ አማን ሻሎም ጋር ተማማር። Okay፣ ወደ ሁለተኛው ጥያቄ።
ኧረ እባክህ እባክህ ሰው አትማ። Live ቁጭ ብለህ ሰው ታማለህ። በጌታ በኢየሱስ ስም።
ለንጉሱና ለዳዊት የተሰገደ ለእግዚአብሔርና
ኧረ ረጋ ሰው ታማለህ ቁጭ ብለህ እዚህ በኢየሱስ ስም አይደረግም።
አንዴ፣ ለእግዚአብሔርና ለንጉሱ የተሰገደው ስግደት ምን አይነት ስግደት ነው?
አይደረግም።
ጉባኤውም እግዚአብሔር አምላካችሁን ባርኩ፣ ጉባኤውም ለእግዚአብሔር አምላክና ለንጉሱ ሰገዱ ያለው ይሄ ምን አይነት ስግደት ነው?
ለእግዚአብሔርና ለንጉሱ ሰገዱ የተባለው
ምን አይነት ስግደት ነው?
መልካም፣ እንግዲህ ለእግዚአብሔር የሚደረገው ስግደት ሙሉ በሙሉ የአምልኮ ነው። ስለዚህ የሚያነጋግረን ለዳዊት የተደረገው፣ ቆይ እንጂ፣ የሚያነጋግረን ለዳዊት የተደረገው ስግደት ነው። አየህ፣ መልስ አሁን እንዲህ ነው የሚመለሰው። ረጋ ብለህ ነው So እኮ ልቀጥል፣ እያወራሁ ነው እንዴ?
ምን አይነት ነው? ለዳዊት የተሰገደው ስግደት ምንድን ነው?
መሀል አትግባብኝ እንዴ፣ መሀል አትግባብኝ። ስለ እግዚአብሔር ነው። እሺ።
ቀጥል።
መልካም፣ ስግደት ሁሉ አምልኮ ነው አይደለም ከሚለው ጥያቄ ቀጥሎ የጠየቅ፣ ኧረ ልቀጥል እንዴ? እሺ፣ ቀጥሎ የጠየቀኝ ጥያቄ እኮ ለዳዊት እየመለስኩኝ እያቋረጥከኝ ነው።
በቃ በቃ፣ ወደ ሶስተኛው ወደ ሶስተኛው ጥያቄ ቃልዬ፣ ጣራ ጣራውን አየህ እኮ መልስ የለም። ወደ ሶስተኛው ጥያቄ ከራስ ቤተ እምነት
እንዴ እኔ ጣራ ላይ ዋሻ ላይ ምን አገባ? መልሱን እየሰጠው ነው።
ሶስተኛ ጥያቄ ቃሌ፣ ሶስተኛ ጥያቄ ቃሌ፣ ከራስ ቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጣና አሳየኝ።
እንዴ
ከራስ ቤተ እምነት የእምነት መግለጫ፣ የ church ን የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጥተህ አሳየኝ። ልክ እኔ ይኸው እንደዚህ አይነት መጽሐፍ እንዳለኝ ሁሉ ማለት ነው። አሳየኝ ከራስ።
በጣም ጥሩ፣ በጣም አሪፍ አሪፍ። አንተ ይሄ መጽሐፍ አለህ የሸመጠጥከው ማለት ነው። ይሄ መጽሐፍ አለ ግን እኮ ልመልስልህ ነው። ይሄ መጽሐፍ የተሳሳተ ነው። ይህ መጽሐፍ ቅዱሳዊ ግን ደግሞ እኮ ልቀጥል እንዴ?
መልስልኝ አይደለም፣ አሳየኝ፣ አውጣው፣ አውጣው፣
በኢየሱስ ክርስቶስ ልቀጥል።
Document ኡን አውጣው።
እኮ ልቀጥል። እሺ፣ እንግዲህ አሁን የጠየከኝ ጥያቄ ስግደት ሁሉ ለእግዚአብሔር ነው እንጂ ለሌሎች ስግደት አይገባም ተብሎ በ document
አላልኩም፣ እሱን አልጠየቅኩም። አሁን የጠየቅኩህ ከቤተ እምነት፣ ከአንተ ቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጣና አሳየኝ። I need the document። ልክ የኔ ስንዷ ቤተክርስቲያን document እንዳላት፣ የኔ ቤተክርስቲያን document እንዳላት የአንተ ቤተክርስቲያን
በጣም ጥሩ፣ እሺ። የመጽሐፍ ቅዱሳዊና የሸመጠጥከው document አላት። ልክ ነህ። ግን አሁን ጉዳዩ እሱ ሳይሆን እኮ ምላሽ ልሰጥህ ነው እንዴ?
አውጣና አሳየኝ። Document አሳየኝ። አውጣና አሳየኝ።
ምላሽ ልሰጥህ ነው። የአንተ document እኮ የሸመጠጥከውና እንትን የሆነ ነው፣ የመጽሐፍ ቅዱሳዊ ነው። ግን ደግሞ ወደ እኔ እኮ ለእኔ ሰነድ ላመጣ ነው። ቆይ እንዴ፣ እኮ ላመጣ ነው። ቆይ አንዴ መልስ ልሰጥህ ነው። ረጋ በል፣ ረጋ በል እንጂ፣ ረጋ ቀስ። እሺ፣ የኔ የቤተ ክርስቲያኔ እንትን ላይ፣ የቤተ ክርስቲያኔ ወረቀት፣ የቤተ ክርስቲያኔ አስተምህሮ ላይ ማለት ነው መሐመድ ነብይ አይደለም ተብሎ አልተጻፈም። ምክንያቱም እንዳልሆነ ይታወቃል። ስግደት ለእግዚአብሔር ብቻ እንደሆነ ስለሚታወቅ አልተጻፈም።
ወደ ሌላ ጥያቄ፣ መልስ የለም። አቋም የሌለው ቤተክርስቲያን ያለ መልስ የለም።
ወደ ሌላ ጥያቄ።
ወደ ቀጣይ ጥያቄ። የለም፣ የለም፣ መልስ የለም። እኔ ግን ቤተክርስቲያኔ መልስ አላት።
በል ቀጥል፣ ቀጥል፣ ቀጥል።
አዲሱ መደበኛ ትርጉም ላይ ቆርኔሌዎስ ለጴጥሮስ የሰገደው የክብር ነው የሚለውን ትቀበለዋለህ አትቀበለውም? አዲሱ መደበኛ ትርጉም ላይ ትቀበላለህ?
ለቆርኔሌዎስ ለራሱ እንጂ። Okay፣ ይሄን ጥቅስ እንትን ብሎ እኮ ልመልስልህ ነው፣ ልመልስልህ ነው እኮ ወንድሜ፣ እንዴ።
ትቀበላለህ ወይስ አትቀበልም ነው?
እኮ ይሄንን ልመልስልህ ነው እንዴ፣ ረጋ በል እንጂ። ይሄንን ጥቅስ ረጋ ብለህ የምትሰማኝ እሺ።
ቀጥል፣ እሺ።
ይሄንን ጥቅስ ጠቅሶ ለቅዱሳን የክብር ስግደት ይገባል ያለ የለም እንጂ ቆርኔሌዎስ ሊያከብረው ኧረ አንዴ ቆይ።
አንዴ አዳምጠኝ፣ አንዴ አዳምጠኝ።
እየመለስኩላ
ጥያቄን አላገኘሁም፣ ጥያቄን አላገኘሁም። ጥያቄው እንዲህ ነው የሚለው፣ አዲሱ መደበኛ ትርጉም በማብራሪያው ላይ እኔም እንዳንተው ሰው ነኝ ሲል ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል የሚለውን ይህንን ማብራሪያ ትቀበለዋለህ አትቀበለውም?
ይሆናል የሚለው
ትቀበለዋለህ?
አዎ።
የእናንተ መጽሐፍ አንድም ቀን እርግጠኛ ሆኖ አያውቅም። Okay፣ እንደገና ባርነስ
በቃ የመጨረሻ statement ይሄ ነው። አዎ ስትባል statement ማበሻቀጥ። ኧረ professional ነው እባክህ።
ሐዋርያት ሥራ ምዕራፍ 16፣ አንዴ ቆይ አንዴ። ባርነስ ታውቀዋለህ? ባርነስን በመጀመሪያ ደረጃ?
አዎ።
Okay፣ ካወቅከው ባርነስ በሐዋርያት ሥራ ማብራሪያው ቁጥር 16 ምዕራፍ 16 ቁጥር 29 ላይ fell down ወይም ተደፋ የሚለውን "this was an act of profound reverence" የሚለውን፣ ይሄ የአክብሮት ስግደት የሚገልጽ ነው ያለውን ትቀበለዋለህ? Profound of reverence የሚለውን ትቀበለዋለህ? This was an act of profound reverence።
ማን ለማን የሰገደበትን? ማን ለማን የሰገደበትን?
እነ ጳውሎስ ፊት የተደፋውን ማለት ነው። ሐዋርያት ሥራ 16 29 ላይ ያለውን ሐሳብ ትቀበለዋለህ? የዚህን የባርነስን ማብራሪያ ወንድሜ። መብራትም ለምን
አዎ እቀበለዋለሁ። ይኸው ኧረ ብዙ አትሂድ፣ እኔ እቀበለዋለሁ። ለቅዱሳን ስግደት ይገባል የሚል ትምህርት አልሰራበትም እንጂ እቀበለዋለሁ። ይሄን የሰራ አባት የለም። አንተ sola scriptura የሆንከው እኮ ራሱ ለዚህ ነው።
Okay፣ ስለዚህ ቃሌ ከእግዚአብሔር ውጪ ለሰዎች ይሰገዳል ማለት ነው መጽሐፍ ቅዱስ ላይ ነው፣ right?
አይ፣ በአጸደ ነፍስ ለሌሉ ሰዎች አይሰገድም። ይሄ ሰውዬ እኮ እዛው ፊት ለፊቱ ያለ ሰው ነው። እንደ ባህላቸው ነው የሰገደለት።
በአካል ላሉ ሰዎች okay፣ በጣም ጥሩ መጣልኝ። ጳውሎስ በሕይወተ ስጋ እያለ ስግደት ይቀበል ነበር ማለት ነው።
አይ፣ እነሱ ሲሰገድላቸው ስግደት ለእኛ ይገባናል ቅዱሳን ነንና ብለው አይቀበሉም።
አይ፣ ይገባናል ይላሉ አይሉም አይደለም። ሲሰገድላቸው ትምህርቱ ልክ ነው አይደለም? በአካል እያሉ።
አይ፣ ከጴጥሮስ እንደምንረዳው ልክ አይደለም።
ስለዚህ እዚህ ጋር ለምንድን ነው ታዲያ እቀበለዋለሁ ያልከው ወዳጄ? ለጳውሎስና ለሲላስ
አዎ፣ አየህ፣ አሁን ችግሩ እዚህ ጋር ነው። አየህ፣ አሁን በማስተዋል ብትጠይቀኝ ኖሮ ጥሩ ነበር። ለምንድን ነው ስላልክ ልመልስልህ። ማስተዋል ስለጎደለህ ነው እንጂ እዛው ነግሮህ ነበር። ለማንኛውም እንዴ ልመልስልህ እንጂ ጠይቀህ እንደገና ሌላ ጥያቄ።
በአጸደ ስጋ ላሉ ሰዎች በአጸደ ስጋ ላሉ ሰዎች
ዛሬ ምንም ምንም አታገኝም ዛሬ።
ለምሳሌ አንድ ጥያቄ ልጠይቅህ። በአጸደ ስጋ ሐዋርያትን በአካል ብታገኛቸው ትሰግዳለህ?
እንዴ፣ ጎንበስ ብዬ እጅ እነሳቸዋለሁ። ይሄ ከሃይማኖቴ ጋር ከክርስትና ጋር አይገናኝም። እንደ አንድ ኢትዮጵያዊ ጎንበስ ብዬ እጅ እነሳቸዋለሁ እንደ ባህሌ።
ለምሳሌ ልክ ኦሪት ዘፍጥረት ምዕራፍ 42 ላይ ለዮሴፍ ወንድሞቹ በግንባራቸው ተደፍቶ እንደሰገዱት ጴጥሮስን ፊት ለፊት ብታገኙ ትሰግዳለህ?
እንዴ፣ እንደ ባህሌ እነሱ እንደ ባህላቸው እንዳደረጉት እኔም እንደ ባህሌ አደርጋለሁ።
ትሰግዳለህ ወይ? በግንባርህ ተደፍተህ ትሰግዳለህ?
እነሱ እንደ ባህላቸው ሰግደዋል። እኔም እንደ ባህሌ ዝቅ ብዬ እጅ እነሳዋለሁ።
ትሰግዳለህ?
እንዴ፣ አንተን ያገኘው ቀን ራሱ ዝቅ ብዬ ነው ሰላም ያልኩት። እዛ አይደል? አንተን ያገኘው ቀን ራሱ ዝቅ ብዬ ነው ሰላም ያልኩት።
በእግርህ።
እሺ።
ስለዚህ ባርነስ እዚህ ላይ
ስለዚህ እንደ ባህሌ ባገኘሁት ጊዜ እንደ ባህሌ ዝቅ ብዬ እንትን አደርገዋለሁ። ዝቅ ብዬ እጅ እነሳዋለሁ። እሺ ጠይቅ ጠይቅ፣ እኔ እመልሳለሁ። እንዳንተ አይደለሁም።
የአምልኮ ስግደት ነው ወይንስ የምን ስግደት ነው? ለዮሴፍ የተሰገደው ስግደት አምልኮ ነው ወይንስ ምንድን ነው? በግንባራቸው ተደፍተው የሰገዱት ስግደት
ቅዱስ ነው። እሺ፣ መልካም ጥሩ። እሺ፣ ወደ አንድ አሕዛብ ገዢ ነው እንደሄዱ እነሱ የሚያውቁት እንደዛ ነው። ስለዚህ ለዛ ገዢ መስገዳቸው ነው።
ለወንድማቸው የሰገዱት ስግደት ምን አይነት ስግደት ነው ቃሌ?
Okay፣ አሁንም ልመልስልህ፣ ይሄ አንድ ሰው ለገዢ እንደሚሰግደው አይነት ስግደት ነው። በሰዓቱ በነበረው ባህል መሰረት ማለት ነው።
ስለዚህ በግንባር ተደፍቶ አይሁዳውያን ማለት እነዚህ ወንድሞቹ የተባሉት
ለምሳሌ እንደዚህ ላስቀምጥልህ፣ እንደ አይሁዳውያኑ ሀሳብ እንደዚህ ላስቀምጥልህ። የዮሴፍ ወንድሞች ለዮሴፍ የሰገዱት okay፣ በዛ ዘመን ብንኖር እኔ እናንተ ለዶክተር አብይ እንደምንሰግደው ነው። እሺ።
አንተ ለዶክተር አብይ ትሰግዳለህ፣ ለማርያም ግን አትሰግድም።
በዘመኑ ብኖር፣ በዛ ጊዜ ብኖር አዎ። ዛሬ ግን አላረገውም፣ በተአምር አላረገውም።
ድንግል ማርያም በነበረችበት ዘመን ብትኖር ለድንግል ማርያም ትሰግዳለህ?
እንደ ሀገሬ ባህል ዝቅ ብዬ በዛ ዘመን ብኖር ልክ ለእሷ በዛ ባህል እንደሚደረገው፣ socially በዛ ባህል እንደሚደረገው ዝቅ ብዬ እጅ ነሳለሁ። በዛ ባህል እንደሚደረገው ሁሉ አደርጋለሁ። የባህል ጉዳይ እንጂ ያስተምሮ ጉዳይ አይደለም።
አንድ የቤተ ክርስቲያን አባት ለቅዱሳን ስግደት አይገባም ብሎ ያስተማረ አንድ አምጣልኝ እስኪ። ያስተማረ ስግደት አይገባቸውም ያለ አንድ አምጣ።
ያ ማለት ምን ማለት መሰለ? አንድ የቤተ ክርስቲያን አባት ከስድስተኛው ክፍለ ዘመን በኋላ ያለ መሐመድ ነቢይ አይደለም ብሎ ያስተማረ አምጣ እንደማለት ነው።
ችግርህ ምንድን ነው? አንተ ከእስልምናው ነብይ ቆይ ለምን ጥያቄውን አመልስም በቀጥታ?
ምክንያቱም ያ ትምህርት በሰዓቱ ስለሌለ ራሱ ይሄንን ማለት አይጠበቅባቸውም ነው ጉዳዩ።
ስለዚህ ብሎ ያስተማረ የለም ማለት ነው። አትስገዱ ብሎ ያስተማረ የለም። እንደ እምነት አንተ
ትምህርቱ ራሱ አይታወቅም። አንተ አሁን እኮ በቅርብ የተጀመረ እኮ ባዕድ ነው፣ አጋንንታዊ ነው እኮ እያልኩ ነው እኔ። ባዕድ ነው።
በእነሱ ዘመን አልነበር።
ቃሌ ለቅዱሳን ስግደት አይገባም ወይም ደግሞ ስግደት ለእግዚአብሔር ብቻ ነው የሚለውን እንደ እምነት ነው ያዝኩት ብለኛል። ይህን እምነትን ከየት አመጣኸው?
እሺ፣ ከአትናቴዎስ።
ከየት ያመጣኸው?
ኧረ ይኸው እንደውም ላምጣልህ ከአትናቴዎስ በቃ።
Okay፣ እንጂ መጽሐፍ ቅዱስ ላይ አላገኘኸውም።
እንዴ፣ መጽሐፍ ቅዱስማ ራእይ 22 ላይ አለ።
Okay፣ ስለዚህ መጽሐፍ ቅዱስ ከመጽሐፍ ቅዱስ ጋር ይጋጫል ማለት ነው። ኦሪት ዘፍጥረት ላይ ተሰግዷል፣ እንደገና ለዳዊት ተሰግዷል፣ እንደገና ሐዋርያት ስራ ላይ ተሰግዷል።
ኧረ በጭራሽ።
ስለዚህ
አይጋጭም። በጣም አሪፍ፣ በጣም አሪፍ ነው። በጣም አሪፍ ጥያቄ ነው። እነሱ እንደ ባህላቸው ነው የሰገዱት። አንድ ክርስቲያን ግን ለመላእክም ይሁን ቅዱስ ለሚለው ሰው ሊሰግድ አይገባውም።
ኧረ ጨርሻለሁ።
ፍጡር ለፍጡር ሊሰግድ አይገባውም።
በቃ ባህላዊ ስግደት አለ guys፣ ባህላዊ ስግደት ዛሬ በቃ አይ ዛሬ አይ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ።
እንደ ክርስቲያን ይኸው የቤተ ክርስቲያን አባት ጠቀስኩኝ፣ የመጽሐፍ ቅዱስ ጥቅስ ጠቀስኩኝ። አንተ ግን ዛሬ Sola Scriptura፣ ኦርቶዶክስ sola scriptura። እሺ እንቀጥል። እሺ። እሺ እንቀጥል።
ስለዚህ ዛሬ ባህላዊ ስግደት ተምረናል ማለት ነው። Okay፣ sola ባህላዊ እንለዋለን።
Yeah አዎ እንዴ ደጋግመን ስንል የነበር አይደል እንዴ?
ቀጣዩ ጥያቄ ደግሞ ከፕሮቴስታንት scholar፣ ፕሮቴስታንት scholar፣ ከፕሮቴስታንት ነው ያልከው። ከራስህ ከፕሮቴስታንት scholar ስግደት ለቅዱሳን አይገባም ብሎ ያስተማረ አንድ scholar ከራስህ አምጣልኝ። ከፕሮቴስታንት።
ትምህርቱ ራሱ ምንም አይነት ክርስቲያናዊ base እንደሌለው assume አድርገው ነው የሚናገሩት። ጽፈው ራሱ አያውቁም። ጉዳያቸው ራሱ አይደለም።
ስለዚህ የለም የለም የለም። ስለዚህ ይህ ሁሉ በአደባባይ ጮኸው ከየትም አምጥተው አይደለም ማለት ነው።
ጉዳያቸው አይደለም ሲጀመር፣ ይሄ ትምህርት ጉዳያቸው አይደለም ሲጀመር።
Okay፣ በቃ it's fine። እንደገና ልጠይቅህ፣ እንደገና ልጠይቅህ።
እንዴ የአትናቴዎስን ሳላነብልህ
ጴጥሮስ ሐዋርያት ሥራ ምዕራፍ 10 ከቁጥር ጴጥሮስ አንድ ጊዜ የኔ ጥያቄ ሰዓት ነው ወዳጄ፣ የኔ ጥያቄ ሰዓት ነው።
የአትናቴዎስን ላንብብልህ። ለቅዱሳን ስግደት አይገባም ይላል አትናቴዎስ።
የውይይት ልምዱ ከሌለ እኔ ልንገርህ።
እሺ ቀጥል።
ጴጥሮስ ሐዋርያት ሥራ ምዕራፍ 10 ከቁጥር 26 ላይ ቆርኔሌዎስ ጴጥሮስን በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ምን አለ ነው የሚለው?
ሰገደለት።
ምን አለ ይላል? ለማ?
ሰገደለት።
ለማ?
አለ ጴጥሮስ።
ለማን የሰገደው? ለማን?
ጴጥሮስ ከለከለው እንጂ ሰው ነኝ ብሎ ፍጡር ለፍጡር ሊሰግድ ስለማይገባው እሱ ከለከለው እንጂ።
የቱ ጋር ነው? አሁን በቃ ና አሁን ውሸትህን ትነግረኛለህ። ጴጥሮስ የቱ ጋር ነው የከለከለው? ቀጣዩን verse አንብበው። የቱ ጋር ነው የከለከለው? የቱ ጋር ነው የከለከለው?
መልካም እሺ፣ ተነሳ። እሺ፣ ኧረ ይኸው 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 ተነሳ።
አንብበው።
እኔም ደግሞ ይኸው ልቀጥል። እሺ ልቀጥል። እንዴ አንደኛ እንዳታቋርጠኝ።
እሺ።
Okay።
እሺ።
ውሸትህን ዛሬ ሰው ሁሉ ሰምቶት ነው የምትሄደው። አንተ sola scriptura መሆንህን ሰው ሰምቶት ነው የምትሄደው። ለማንኛውም አንደኛ እኔ ደግሞ ሰው ነኝና ተነሳ ብሎ ከለከለው። አንድ ሁለተኛ ይሄንን ጥቅስ ኧረ አትናደድ፣ አትናደድ።
አትስገድልኝ ብሎታል። አትስገድልኝ ብሎታል ወይ? ጴጥሮስ ጴጥሮስ ቃልዬ፣ አልተናደድኩም። አንዴ ቃልዬ የኔ አባት አይዞሽ።
እሺ።
አትስገድልኝ ብሎታል።
ኧረ ራስህ አይዞህ እንጂ መነጽሩ ትልቅ መሆኑ ጠቅሟል። እሺ ቀጥል።
አትስገድልኝ ብሎታል ወይ? አይ እሱ እየሳክ ምን አትስገድልኝ ብሎታል ጴጥሮስ? ይሄን ብቻ መልስልኝ። ብሎታል አላለውም?
አዎ ብሎታል።
አትስገድልኝ ብሎታል።
አዎ።
አንብብልኝ። አትስገድልኝ ያለበትም ቃል በቃል መጽሐፉን አንብበው።
ተነሳ እኔም ደግሞ እሺ ይኸው ተነሳ እኔም ደግሞ እንዳንተ ሰው ነኝና።
ቁጥር 26 አንብበው። የቱ ጋር ነው አትስገድልኝ ያለው?
ይኸው ተነሳ እኔም ደግሞ እንዳንተ ሰው ነኝና።
አትስገድልኝ የሚል ቃል አለ ወይ? አትስገድልኝ የሚል ቃል በቃል
ይሄ ምን ይባላል? ይሄ ምን ይባላል መሰለ? እሺ ይሄ ምን ይባላል መሰለ? Exact word fallacy ይባላል። ይሄ ከአንተ ራሱ አይጠበቅም። ቃል በቃል አምጡ እንደሚሉት ኢየሱስ ክርስቶስ አምላክ ነኝ አምልኩኝ ያለበትን ቦታ ቃል በቃል አምጡ እንደሚሉት እንደዛ ማለት ነው። ኧረ አልጨረስኩም እንዴ። ሁለተኛ ይኸው የቤተ ክርስቲያን አባቶች አትስገድልኝ ማለቱ ነው ብለዋል።
ወደ ሌላ ጥያቄ፣ ወደ ሌላ
ዛሬ አባቶችን ክዶ ወጥቷል። ቤተ ክርስቲያንን ክደ፣ አባቶችን ክደ። እንዴ እሺ እንቀጥል።
ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ። በጣም በሚገርም ሁኔታ መጽሐፉ ላይ የሌለውንም ቃል እየጨመርክ ስለሆነ ወደ ሌላ ጥያቄ እንሄዳለን።
ኧረ
Okay፣ ቅድም ያነበብከው መጽሐፍን አውጣልኝ። ቅድም አንተ ያነበብከው መጽሐፍ አውጣልኝ። የእኛን መጽሐፍ አውጣልኝ። በእጅ ይዘዋል ነበር? በእጅ ይዘዋል ነበር? አዎ።
ይሄንን እሺ።
አዎ። Okay። ስግደት ሰው አምልኮቱና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ በግንባሩ መሬት በማስነካት
ገጽ ስንት ላይ ላውጣልህ ወንድም አለ?
እያነበብኩልህ ነው። እዛው 85 ላይ ተገዥነቱን የሚገልጽበት ተግባር ነው ይላል። ስለዚህ ስግደት ማለት አምልኮትና ተገዥነቱን ለመግለጥ ራስን ዝቅ አድርጎ በግንባር ማስነካት መሆኑን ታምናለህ?
አዎ፣ አንተ ባስቀመጥከው መሰረት ከሆነ።
ታምናለህ? ይሄንን ጽሁፍ ይሄንን ትቀበለዋለህ?
እንዴ አንተ ተቀበለው እንጂ አንተ ራስህ የካድከው ምኑን እቀበለዋለሁ?
አይ አንተ ያቀረብከው ይህንን ማስረጃ አንተ እኔን ለመመጎት አዳምጠኝ፣ አንዴ ጥያቄን አዳምጠኝ።
አንተ ካልከው
እኔን ለመሞገት ይህንን ያቀረብከውን ስግደት ሰው አምልኮቱን ተገዥነቱን ለመግለጥ ራሱን ዝቅ አድርጎ በግንባሩ መሬት በማስነካት ለፈጣሪው ተገዥነቱን፣ ቆይ አንዴ፣ ተገዥነቱን
በራስህ ማስረጃ እኮ ነው ራስህን የሞገትኩ ወንድሜ። በራስህ ማስረጃ ስትሞገት ወደቅክ እኮ ዛሬ።
እባክህ የኔ ጥያቄ ሰዓት ለምንድን ነው behave ለምን አታደርግም? One anyways አልቋል ሰዓት።
5 ደቂቃ ልስጥ።
አይ ያደርግልኛል።
5 ደቂቃ ልስጥ።
ምን የተለየ ሀሳብ ስታነሳ ወደ ማጠቃለያ ግባ።
አይ ምንም ማለት አልጠየክም እኮ፣ ዝም ብለህ አባቶች ቤተክርስቲያን ስትል ቆየህና ክድሃቸው ወጣና 5 ደቂቃ ልስጥህ የምትጠይቀው ነገር ካለ።
ወደ ማጠቃለያ ግባ። ወደ ማጠቃለያ፣ ወደ ማጠቃለያ፣ ወደ ማጠቃለያ። ከዛ ተጽዕኖ
እሺ እንግዲህ መልካም እንግዲህ
5 ደቂቃ ይዤ እልሃለሁ። ጀምር ስትለኝ
አልጀመርኩም አልጀመርኩም። ቆይ።
አይ ጀምር ስትለኝ
እሺ እንግዲህ በጣም ጥሩ እሺ።
በቪዲዮ ባትገለጥ ይሻለ ነበር ግን።
ኧረ እንዴ ይሄን የመሰለ ፊትማ አንተ ካላየኸው ማን ያየዋል? እ? እሺ ልቀጥል እንግዲህ።
አስጀምሬያለሁ። ይኸው ጀምር።
እሺ የዛሬ ውይይታችን እዩ ጩፋ versus አባቶች ነበር። እኔ አባቶች እጠቅሳለሁ፣ ወንድማችን እዩ ጩፋን ይጠቅሳል። እንግዲህ የሆነው ነገር ዛሬ እሱ ነው። Soli Deo Gloria አጋንንታዊ ነው አለ። ትርጉሙን እራሱ አያውቀውም። የመሰለው ወንድማችን ምንድን ነው? ስግደት ብቻ ለእግዚአብሔር ብቻ ነው የመሰለው ማለት ነው። Okay ሲጀመር እንደው ቢያንስ መድሎተ ጽድቅን አንብበህ ብትመጣ ጥሩ ነበር ዛሬ። ለማንኛውም ግን ወንድማችን የመሰለው እሱ ነውና ከአምስቱ ሶላዎች አለ አይታችሁታል፣ አንዱ እሱ ነው አለ። አንዱ ስግደት ለእግዚአብሔር ብቻ ነው ብሎ ቁጭ አለ። ከአምስቱ ሶላዎች አንዱ ስግደት ለእግዚአብሔር ብቻ አለመሆኑን መማር በዚህ እንትን በጣም ጥሩ ነገር ነው። ከአምስቱ ሶላዎች አንዱ እሱ አይደለም፣ ቃል በቃል ያልከውን ነው ያልኩት። አንድ ስለዚህ አንድ እሱን ተምረሃል እና ልክ እንደ ፈሪሳዊ የማታውቀውን ነገር አጋንንታዊ ከማለት ብትጠበቅ፣ ይሄ የመጀመሪያው ምክሬ፣ ወንድሜ ምክሬ። ሌላ ሁለተኛው ነገር ደግሞ እንደው ዛሬ እንዳልኳችሁ ውይይታችን በሙሉ ከምን ጋር የተያያዘ ነበር? እዩ ጩፋ versus አባቶች። Okay እኔ ፕሮቴስታንቱ አባቶችን አትቀበልም በመባል የምሞገተው ሰውዬ አባቶችን ጠቅሼ ፍጡር ለፍጡር አይጠቅስም ብሏል አትናቴዎስ ብዬ ያስቀመጥኩለት። እንደውም ወንድማችን መጣና exact word fallacy ካላሳየኸኛል፣ okay exact word fallacy ካላሳየኸኛል በቃ አትስገድልኝ ማለቱን አለ። ታዲያ አትናቴዎስ ምን ይለዋል? በጆሮ መጥቶ ወንድማችንን ፍጡር ለፍጡር ስለማይሰግድ ነው አትስገድልኝ ያለው ቆርኔሌዎስን ጴጥሮስ ብሎ ያስቀምጣል። Discourses Against Arians ላይ ማለት ነው። ወንድማችንስ የአክብሮት ስግደት እኮ ብሎ እዩ ጩፋን ይጠቅሳል። ኦርቶዶክሱ እዩ ጩፋን ሲጠቅስ እና ደግሞ ፕሮቴስታንቱ አባቶች ሲጠቅስ አምሽተናል። ሁለተኛው ደግሞ እንደው ከፕሮቴስታንት ራሱ አለ፣ ከፕሮቴስታንት ራሱ፣ በጣም ተረጋግቼ ነው የማወራው እንድትይዙት ማለት፣ ከፕሮቴስታንት ራሱ የአክብሮት ስግደት መኖሩን አለ commentary ዎቻችሁ ራሱ ምናምን scholar ኦቻቸው ያምናሉ አለ። አክብረዋቸው ነው የሰገዱላቸው። አዎ እዛ ላይ ተመስርቶ ነው የተባልከው እኮ። Okay በደንብ ስላልሰማህ ነው እንጂ ለወደፊት ትሰማለህ። ጌታ ይረዳሃል። እዛ ላይ ተመስርቶ ለቅዱሳን ስግደት ይገባል ብሎ ያስተማረ ማን ነው ነበር ጥያቄ። መልስ የለህም። Okay የጠቀስካቸውን ጥቅሶች ራሳቸውን ጠቅሶ የቤተ ክርስቲያን አባቶች ይሄን ጥቅስ ጠቅሰው እንደው የአክብሮት ስግደት ለቅዱሳን ይገባል ብለው አስተምረዋል ወይ ስትባል የለም። የጠቀስካቸውን ጥቅሶች ጠቅሶ አንድም አባት ለቅዱሳን ስግደት ይገባል ብለው አላስተማረም። ስለዚህ ወንድሜ ልደት sola scriptura ነህ እና እንደው ወደ ቤተ ክርስቲያን ብትመለስ፣ በብርሃኑ ብትመላለስ፣ ስቀልድ ነው። በብርሃኑ ተመላለስ። ለማንኛውም እንደው በቤተ ክርስቲያን የሌሉ ትምህርቶችን